ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሳምንታዊው ናሁ ፕሬስ ፕሮግራማችን ተጀምሯል። የሀገር ውስጥ የህትመት መገናኛ ብዙኃን ይዘዋቸው የወጡ ጽሁፎችን መራርጠን እየተወያየን ቆይታ የምናደርግ ይሆናል። ለዛሬ እንግዲህ ከናሁ ፕሬስ ፕሮግራማችን ጋር ቆይታ የሚያደርጉት ደራሲና ጋዜጠኛ ሰለሞን ኃይለ ኢየሱስ እንዲሁም ጋዜጠኛ ጥላሁን አክሊሉ ናቸው። እስከ ፕሮግራማችን ድረስ አብራችሁን እንድትቆዩ ከወዲሁ ይጋብዛለሁ። ፕሮግራሙን አዘጋጅቼ ደግሞ ወደ እናንተ ማደርሰው እኔ ትዕግስት ንጉሴ ነኝ። አብራችሁን ቆዩ። በጣም አመሰግናለሁ እንግዶቼ፣ እንኳን ደህና መጣችሁ።
እኛም እናመሰግናለን ትዕግስት፣ እንኳን ደህና ቆየሽን።
እንግዲህ በስፋት የዚህ ሳምንት የህትመት ውጤቶችን አይታችኋቸዋል ብዬ አስባለሁኝ። ስለ ጦርነቱና ከጦርነቱ ድል በኋላ ያለውን ነገር ነው በፊት ገጾቻቸው ይዘው የወጡት። በተለይ ደግሞ በጦርነቱ የተሳተፉ ሰዎችን የማመስገን ሁኔታ እያየን ነው። ድሉ እዚህ ለደረሰበት የየራሳቸውን አስተዋጽኦ ያደረጉ ሰዎች በፊት ገጾችም የወጡበት ሁኔታ አለ። በቅድሚያ እንግዲህ ፍትህ መጽሔት ላይ የወጣ አንድ ጽሁፍ አለ፣ አይታችሁታል ብዬ አስባለሁ። እንስቷ ጀነራል በሚል ርዕስ ነው አንድ ጽሁፍ የወጣው። እንግዲህ በጦርነቱ ጊዜ የጨበጣ ውጊያ ብቻ ሳይሆን በሰርቨሩም ሌላ ጦርነት እንደነበረ፣ ኢትዮ ቴሌኮምን በመጠቀም ህወሀቶች እናሸንፋለን ብለው ያሰቡበት ሀሳብ እንደነበረ እና ያም በኢትዮ ቴሌኮም ዋና ስራ አስኪያጅ አማካኝነት እንደከሸፈ ነው ፍትህ መጽሔት ላይ አንድ ጽሁፍ የወጣው። እንግዲህ ዋናው የኢትዮ ቴሌኮም የመረጃ ቋት አዲስ አበባ ቢገኝም የአደጋ ጊዜው የሚገኘው መቀሌ ነው። ያንን ተጠቅመን በጦርነት ጊዜ እናሸንፋለን ብለው ህወሀቶች ሲያስቡ እንደነበረ ይተነትናል። እነሱ በማያውቁት አጋጣሚ ወደ መቀሌ የተጓዙት የኢትዮ ቴሌኮም ዋና ስራ አስኪያጅ እንዳከሸፉትና ለአሁኑ ድል መቀናጀት የራሳቸውን አስተዋጽኦ እንዳበረከቱ ነው። ምናልባትም ይሄ የአደጋ ጊዜው አሁን ባይከሽፍ ኖሮ፣ በጦርነቱ ሰዓት እነሱ ቁጥጥር ስር ቢሆን ኖሮ አሁን የተገኘው ድል እንደማይገኝ ነው ጽሁፉ የሚተነትነው። እና እንደው ጦርነቱ በምን መልክ እንደሄደ ሁሉም የራሱን አስተዋጽኦ ሲያደርግ ነበረ እና ለዚህ ክብርም የበቃ ነው እንዴት እንደሆነ እስኪ ትንሽ ዳሱልኝ። በቅድሚያ ከጥሌ።
ጥሩ ነው። እንግዲህ ያው ይህ ጦርነት መንግስት ተገዶ የገባበት ጦርነት ነው። ፈልጎ የገባው ጦርነት አይደለም። ጦርነት በራሱ የሚያስከትለው ጥፋት፣ ውድመት ቀላል አይደለም። ከጦርነት ምንም ትርፍ አይገኝም። አንድ በ1869 በአሜሪካ Civil War ጊዜ የነበሩ ጀነራል፣ commander of US Army ናቸው። ጀነራል ዊሊያም ቱክማን ሼርማን የተባሉ ናቸው። "War is all hell" ነው ያሉት። ጦርነት እንዳለ ጥፋት፣ ውድመትን ነው የሚያስከትለው። አጠቃላይ በጦርነት አሸናፊም የሆነ አካል ሆነ ተሸናፊ የሆነ አካል lose የሚያደርጉት ማለት ጦርነት ውስጥ ሰብአዊ ጥፋቶች ይኖራሉ፣ የቁሳዊ ውድመቶች ይኖራሉ፣ ከተሞች፣ ህንፃዎች ይፈራርሳሉ። አጠቃላይ ጦርነት የሚያስከትለው ጥፋት ቀላል አይደለም። ስለዚህ ለዚህ ነው መንግስትም ይሄ ጦርነት ከመከሰቱ በፊት በትዕግስት ነገሩን በመደራደር በዲፕሎማሲ ሁኔታ ለመፈጸም ሙከራ ያደረገው። ይሁንና ያው ባለፈው በተከሰተው ወይም መከላከያ ላይ በደረሰው ጥቃት ወደ ጦርነት ለመግባት ተገዷል። አሁን እንደጠቀሽው እንግዲህ ጦርነቱ ከ conventional ጦርነት ወይም ከመደበኛው ጦርነት በተጨማሪም የ digital war የሚባለው ህወሓት በጣም organize የሆነበት ሁኔታ ነው። ምንድነው? ይሄም የሳይበር ጦርነት ወይም የ cyber attack የሚባለው ነው። በሰለጠኑት ዓለማት ነው በብዛት ይሄ ነገር የሚከናወነው። የ cyber attack ምንድን ነው? To attack and attempt to damage another nation computer information network ነው የሚለው through computer virus or denial of service attack። Information ማለትም በኮምፒውተር ውስጥ ያሉትን ማንኛውንም data ዎች delete የማድረግ፣ ቫይረስ እንዲገባ የማድረግ፣ service እንዳይሰጥ የማድረግ፣ በሌላ password፣ normal የነበረውን password በመቀየር የራስን password ሰጥቶ መረጃን የመውሰድ ሁኔታ ነው። በአጠቃላይ disinformed የማድረግ ሁኔታ ነው። ይህ ምንድን ነው? በህዝብ ግንኙነቱና በመከላከያው ያለውን አጠቃላይ እዝ፣ ወታደራዊ እዝ disorder የማድረግ፣ አሁን የጦር ጀነራሉ ወይም ጦር መሪው ለሰራዊቱ ትክክለኛ መረጃ የመስጠት tendency ሁሉ አይኖርም ማለት ነው። በዚህ በ cyber attack ማንኛውም የቴክኖሎጂ system፣ በጦርነት ውስጥ ሊሳተፉ የሚችሉ የቴክኖሎጂ ግብዓቶች ሁሉ በ cyber attack ይጠቃሉ። ይህን ነው አስቀድመው ያዘጋጁት። እንግዲህ በዚህ በፍትህ መጽሔት ላይ እንስቷ ጀነራል ብሎ በስፋት የዘገበው የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩን ነው።
እኚህ ሴት ምንድነው ያደረጉት? ከአንድ ዓመት በፊት ይሄ ምናልባት እንደሚመጣ ቀድሞ በማስተዋል ሂደው ይሄን ቀድሞ TPLF የ cyber attack እንትን ቁልፉን፣ እዚህ የ server ቋቱን ቁልፍ ይዞት ሂዷል። የት ነው የወሰዱት? ትግራይ መቀሌ ነው ያለው እና ያንን ቁልፍ ነው ቀይሮ የመጡት። ማለት እንግዲህ የቴክኖሎጂ word ነው ወይም የቴክኖሎጂ technical ነገር ነው እና እንዳይሰራ ነው ያደረጉት። በቃ ያኛው የ cyber attack ጥቃት እንዳያደርስ ነው የተደረገው። ስለዚህ የ TPLF ሰዎች ይሄን ተማምኖ ነበር። ከ conventional ከመደበኛው ጦርነት በተጨማሪም በ cyber attack ማንኛውንም የመከላከያውን ኃይል ወይም የኢትዮጵያ መንግስት የሚያደርገውን ወታደራዊ እንቅስቃሴ ሁሉ ማምከን እንችላለን፣ በቁጥጥር ስር ማድረግ እንችላለን። በ cyber attack ከ normal ከተራው የወታደራዊ እንቅስቃሴ አንስቶ ማንኛውም ከባድ ጦር መሳሪያዎችን፣ የአየር መቃወሚያዎችን ሁሉ ከጥቅም ውጭ እናደርጋለን የሚል አመለካከት ነበራቸው። ይሄም መበላሸቱን አያውቁም ነበር። ይሄን ነው ያደረጉት ከአንድ ዓመት በፊት። እንግዲህ እንስቷ ጀነራል ብሎ ነው ፍትህ መጽሔትም ያወጣው። ስለዚህ ምንድነው አጠቃላይ መረጃ መረብን ሰርስሮ ሚስጥርን የማውጣት ሁኔታ ነው እና information ን disinformed የማድረግ ሁኔታ ነው ወይም misinformed የማድረግ ሁኔታ ነበር ሊከሰት የሚችለው ማለት ነው።
አዎ ትክክል ነው። እንደው እዚህ ላይ ሰው ላንተ ማይተው ይሆናል ብዬ አስባለሁ። ምናልባት ባንኮችንም የተለያዩ በዚህ በኢንተርኔቱ ልናገኛቸው የምንችላቸውን አገልግሎት ማቋረጥንም ያካትታል። ይሄ እነሱ access ቢያደርጉት ኖሮ የአደጋ ጊዜውን እዛ አካባቢ ያለው ኢንተርኔት ሙሉ በሙሉ ተቋርጦ ነበር። ይሄ ስራ ቀድሞ ባይሰራ ኖሮ እንደው የተሳሳተ information ለዓለም ማህበረሰብም ከማስተላለፍ አንጻር ጦርነቱን አይታችሁ ከሆነ በሬ ወለደ በሚባል ደረጃ ምንም ያልተፈጠረን ነገር ልክ እንደተፈጠረ ድል እንዳደረጉ እንደደመሰሱ በቻሏት አቅም ሲያሰራጩ አይተናል። እና ይሄኛው ደግሞ ቢኖር ኖሮ የሚደርሰው አደጋ ከዚህ በላይ እንደሆነ ነው ፍትህ መጽሔት ላይ የተጻፈውና እዚህ ላይ ምን ትለናል?
አዎ ጥሩ ነው ትዕግስት። እንግዲህ የህግ ማስከበር ዘመቻው ከተጀመረ አንድ ወር አልፎታል። በ3 ሳምንት ጊዜ ውስጥ እና ባለፉት 15 ቀናት የመጣው ድል ምናልባት መሳሪያ ይዘው ብረት አንግበው ቃታ ከሚስቡት ታጋዮች፣ ልዩ ኃይሎች፣ የመከላከያ ሰራዊት፣ የአማራ ሚሊሻ እና አጠቃላይ የሚመለከታቸው እዞች የተባበሩበት የህግ ማስከበርና የህልውና ዘመቻ ሲካሄድ አየ ነው እንጂ ጎን ለጎን ደግሞ እውቀታቸውን፣ ችሎታቸውን አጠቃላይ በሀገሪቱ ላይ ይደርሳል ብለው ያሰቧቸው እኩይ ተግባራት ሲያጋልጡ የነበሩ ጸሐፍት በጣም አያሌ ነበሩ። እንደው መንግስት ብዙዎቹን ተጠቅሞባቸዋል ብዬ አስባለሁ። ባንክ ቤት ሳይቀር የጦር መሳሪያ ክምችት የነበረበት ከተማ ሆኗል። ይሄ ከተማ መንግስትም ሳያውቀው ከደህንነት መዋቅሩ እይታ ውጭ ሳይሆን ስለቀረ በቁጥጥር ስር ዋለ እንጂ ይህን ግለሰቦች ነው ሲያጋልጡ የነበረው። እና በዋናነት የ TPLF ቡድን የጭካኔያቸው ወይ ደግሞ የክፋታቸው ጥግ መገለጫዎች ብዙ ናቸው። እንደው ዝም ብሎ አንዳንዱን ነገር በወፍ በረር ልናነሳው ብንችል ነው እንጂ የሚሻለው በጣም ብዙ የተከማቹ ነገሮች ስላሉ እዚህ ሀገር ላይ እና የተደረጉ ነገሮች እነሱም ሲጠቀሙባቸው የነበሩ ነገሮች ምን ያክል ሀገርን ለማፍረስ እንደተነሱ ከመጀመሪያው ጀምሮ የጻፏቸው ማኒፌስቶዎች ይታያሉ። ያው ሀገርን ህዝብን ጠላት አድርገው የተነሱ ናቸው። በገዛ ህዝባችን ላይ በዓለም ታሪክ ታይቶ ተሰምቶ በማይታወቅ ሁናቴ የገዛ ህዝቡ በገዛ ህዝቡ ላይ ጠላት ነኝ ብሎ የተነሳበት አኳኋን ቢኖር የነዚህ ቡድን ጥርቅም ነው ቢባል ማጋነን አይሆንም። ለማንኛውም ግን እስኪ ወደዚህ ወደ አዳዲሶቹና ሰሞነኛው ነባራዊ ሁናቴ እንመለስበት። የሳይበር ደህንነትና የ cyber security ሙሉ በሙሉ በእነሱ እጅ ነው የነበረ ላለፉት 27 30 ዓመታት። አጠቃላይ የደህንነት መዋቅሩ፣ ወታደራዊ ኃይሉ፣ መከላከያ ሰራዊት ብትይ፣ በሚኒስቴር መስሪያ ቤቶች ደረጃ እንቅስቃሴ የሚባልባቸው የንግድ ተቋማትና አውታሮች ሳይቀር ሙሉ በሙሉ በአንድ ሰፈር ልጆች ነበር ታጭቀው ተይዘው የነበር። ይሄ እንደ እቁብ እንደ እድር አድርገን ልንወስደው እንችላለን። በጣም አስነዋሪ የሆነ ነገር ነው ሲሰሩበት የነበረው ይሄን ነገር። ይሄን ብዙዎቻችን በተለያየ መንገድ ስናጋለጠው የኖርነው ነገር ነው። ግን ደግሞ እንደዚህ ለውጥ መጥቶ ሀገሪቱም ወደ ተሻለ የፍትህና የርትዕ አንጓ ስትሸጋገር ስናየው ብዙ ነገር እየተገለጠ ሲመጣ ከወታደራዊ ተቋማት ውጭ ያሉ የሲቪል ሰራተኞች ለምሳሌ እንደ ኢትዮ ቴሌኮም አይነት በጣም የገዘፈ ስራ የሰሩ አይነት ግለሰቦች ደግሞ የ cyber security ደህንነት እዚህ ሀገር ላይ ችግር እንዳይፈጥርና በእነሱ ተቋም ስር ቁጥጥር ሆኖ ሀገሪቱ ለውድመት እንዳትጋለጥ ያደረጉት ተጋድሎ እጅግ በጣም ሊመሰገን የሚገባው እንደ ፀሐይ የደመቀ እንደ ሐውልት የገዘፈ ትልቅ ሀሳብ ነው ይሄ እና መሰል አይነት ተቋማትም እንደዚህ ያሉ አስተዋጽኦ ሲያደርጉ ኑረዋል ልልሽ ፈልጌ ነው። ዞሮ ዞሮ በእንደዚህ አይነት መንገድ ምንድን ነው ዓላማቸው የነበር ስትይ በዚህ ሀገር ላይ እድገት ማምጣት፣ በዚህ ሀገር ላይ የማህበረሰቡን ኑሮ ማሻሻል፣ የጎበጠውን የፍትህ ስርዓት ማቃናት አይደለም። እነዚህ በጣም ዘርፈው ዘርፈው ካላቅሟ ዘርፈዎችን ሀገር ያቀጨጯት ግለሰቦች መበልጸጊያ ተቋም ማድረግ ነው የነበር ዋነኛ ዓላማቸው እና ከዚህ አኳያ ብዙ ነገር ከሽፏል። የዚህ ድምር ውጤት ማሳየው ነገር ምንድን ነው ካልሽኝ ግን ካለፉት 2-3 ዓመታት ወዲህ የተሰራው ከፍተኛ የሆነ የለውጥ እንቅስቃሴ በተቋማት ላይ ያሳየው የገዘፈ የለውጥ አብዮትን ነው የምናይበት። ኢትዮ ቴሌኮም እዚህ ደረጃ ላይ ሲደርስ ለውጡ ብዙ ነገር አግዞታል ብዬ ነው የማስበው እኔ። ምክንያቱም ይሄ ለውጥ ባይመጣ ወይዘሪት ፍሬሕይወት ተነስተው እዛ ሂደው የሆነ ነገር ሊያደርጉ የሚችሉበት እድል አልነበራቸውም። ምክንያቱም በተደጋጋሚ ጊዜ እኮ ርዕሰ መንግስት አብይ አህመድ ወይ ጠቅላይ ሚኒስትር አብይ አህመድ በህዝብ እንደራሴዎች ምክር ቤት ከሰሞኑ ባደረጉት ንግግር እንደነገሩን ለሳቸው ሳይቀር እንግዲህ ማለት በህዝብ ተመርጧል ወይ በፓርቲው ተመርጧል ተብለው ለሚታሰቡ የህዝብ እንደራሴዎች ምክር ቤትም ጠቅላይ ሚኒስትር አድርጎ ለሾማቸው፣ እንግዲህ በዚህ ሀገር ላይ ትልቁ የስልጣን ባለቤት የህዝብ እንደራሴዎች ምክር ቤት ነው። በህዝብ እንደራሴዎች ምክር ቤት የተሾመውትን ግለሰብ ሳይቀር ምን ያክል ሲያንገራግሯቸው ሲያንጓጥጧቸው እንደነበረ አሳይተውናል። ግልጽ አድርገው ነግረውናል። ብዙ ያልተነገሩ ነገሮች እንዳሉ ከጀርባ እና ያን ሁሉ መከራና ትዕግስት ተቋቁመው ነው ይሄን ለውጥ እዚህ ደረጃ ላይ ያደረሱት እንድንል እድል ሰጥተውናል። እንግዲህ ያልተሰሙ ብዙ ነገሮች አሉ ማለት ነው በዚህ አይነት። ስለዚህ የዚህ ሁሉ የለውጥ ሂደት እንቅስቃሴና ወይዘሪት ፍሬሕይወት ያከናወኑትን ትልቅ ተግባር ዋና የመሰረታዊ ማጠንጠኛ ቁልፉ የለውጡ ምህዋር የሰጣቸው ጉልበት ነው ብዬ ነው የማስበው። እነሱ አላወቁትም። እንግዲህ በ30 ዓመታት ውስጥ ያልተለወጠችን ሀገር በ2 ዓመት በ security ው፣ በደህንነት ተቋሙ፣ በወታደራዊ ተቋሙ፣ በመከላከያ ሰራዊቱ፣ አጠቃላይ በፋይናንስ ተቋማት ባንኮችንና የባንክ security ችግር እንዳይደርስባቸው በተለዩ ተቋማት ላይ የተሰራው ለውጥ ወይ ደግሞ ሪፎርም ይችን ሀገር 10 ዓመት ወይም ደግሞ 15 ዓመት ይሄ የለውጥ ኃይል ቢያገኛትና እጁ ላይ ብትቆይ እንደምን ሊያሸጋግራት ይችላል የሚለውን ነገር እንድንተነብይ እድል የሚሰጠን ነበር ማለት ነው። ይሄ ባይሆንስ ምን አይነት ኪሳራ ያደርሳል ከተባለ ግልጽ ነው። ሀገርን ማተራመስ፣ ህዝብን ማተራመስ፣ ዜጎችን ያው ሲመጡ 1967 68 የጻፏቸው የተለያዩ ጽሁፎች አሉ፣ እጄ ላይ ማኒፌስቷቸው ሳይቀር አለ። ለምሳሌ አማራና ኦርቶዶክስን ማጥፋት ወይ ጠላት አድርገው የተነሱ ናቸው። ራሳቸው የጻፉት መጽሐፍ ነው ይሄ። በእነሱ group ውስጥ፣ በእነዚህ በጣም አስነዋሪ የሆነ ተግባር ሲሰሩ በነበሩ group ኦች ውስጥ ተገንጥለው የጻፏቸው ግለሰቦች የጻፏቸው መጽሐፎች በምንመለከትበት ጊዜ መሰረታዊ የኢትዮጵያ ጠላት ሆነው ኢትዮጵያን ማንኮታኮትና የኢትዮጵያን ስነ ልቦና ማቀጨጭ፣ በቃ መከራችን ማጥናት ላይ መሰረት ያደረገ አገዛዝ ነው የነበረው። በእነዚህ ጥቂት ጊዜያት የመጣው ለውጥ በወታደራዊ ተቋሙ፣ በደህንነት ተቋሙ፣ አጠቃላይ ኢትዮጵያዊነት በሚሸመንባቸው እንቅስቃሴዎች ላይ የመጣው ትልቅ ለውጥ አሁን ከጦር መሳሪያ እንቅስቃሴ ጎን ለጎን፣ የህግ ከማስከበር እንቅስቃሴ ጎን ለጎን፣ ከተለያዩ እዞች ትብብር ጎን ለጎን በተለያዩ መስሪያ ቤቶችና ተቋማት ያሉ ኃላፊዎች ትላልቅ ስራዎችን እንዲሰሩ፣ ለውጡን እንዲያግዙ እድል ፈጥሮላቸዋል ብዬ ነው የማስበው። ይሄን በነገራችን ላይ አሁን የህግ ማስከበርና የህልውና ዘመቻ ከተጀመረ ጊዜ ጀምሮ ዋና ዋና ተቋማትን ለይተው ጥቃት ሊያደርሱም ነበረ። እነሱ የደህንነት መስሪያ ቤቱ ነው ሙሉ በሙሉ ያከሸፈባቸው። ለምሳሌ መከላከያን፣ ባንኮችን መዝረፍ፣ የኢትዮ ቴሌኮም የኔትወርክ አውታሮችን ማወክ፣ መረበሽ፣ ያው የመጡበት ጠላትነትና በጣም አሳፋሪ አስነዋሪ የሆነ ህገወጥ ተግባራትን ማከናወን የሚል ነው። ትውልዱን እኮ ዋጅተውት ቢሆን ኑሮ በነበሩበት ዘመናት መልካም ነው የምትየው ነገር ይኖራል። በሁሉም የሀገራችን አካባቢዎች ያላለቀሱ እናቶች፣ ያልተንበረከኩ እናቶች፣ ያለ እድሜያቸው በየጉድባና በየፈፋው ያልተረሸኑ ወጣቶች፣ ተስፋ ያልቆረጠ ወጣት፣ ተስፋውን ያልተነጠቀ ወጣት የለም እዚህ ሀገር ላይ። በእኛ እድሜ፣ በእኔ፣ በአንቺ፣ በጥሌ እድሜ ያየናቸው በጣም ብዙ ነገሮች አሉ። መማር የነበረብን የሀገርን ስርዓተ መንግስት እንደኛ ያሉ ወጣቶች እንደምን ማሻገር አለባቸው የሚለውን ነበር እንጂ ክፋትና ቁርሾ፣ ምቀኝነት እንደዚሁም ደግሞ ኢትዮጵያውያን ህዝብን እንደ ጠላት አይቶ ኢትዮጵያን ማንኮታኮት አልነበረም። አለመታደል ሆነና እዚህ ደረጃ ላይ ደረስን። So የነዚህ አጠቃላይ ምናልባት ስዕሎችን ወስደሻቸው ከሆነ የለውጡ እንቅስቃሴ ጉልበትና ደጀን ውጤት ነው ብዬ ነው የማስበው።
አዎ፣ እንደው ትክክል ነው። እዚሁ ጋር አያይዘው ጸሐፊውም ከአሜሪካ ጥቃት ሲደርስ እንደነበረ፣ ኢትዮ ቴሌኮም ይሄን እርምጃ ከወሰደ በኋላ ህወሓቶችም አርፈው ቁጭ እንዳላሉ ጥረት ሲያደርጉ እንደነበር ግን እንዳልተሳካላቸው አንተም እንዳልከው በደህንነት መስሪያ ቤቱ መክሸፍ ችሏል። እዚሁ ጋር እንግዲህ ጦርነቱን ለማሸነፍ ብዙ ጀነራሎች ምን ምን እንደሰሩ ስንሰማ ነበር ባሳለፍነው ሳምንት። መከላከያ ሰራዊት ከፊት ይሁን እንጂ የአማራ ልዩ ኃይል፣ የአማራ ሚሊሻ ራሱን ሰውቶ ነው እንግዲህ ሲታገል የተያዙበትንም አካባቢዎች ነጻ ሲያወጣ ነበር። የረዥም ዓመት እልህም ስለነበረበት ከፊት ተሰልፎ እንደነበር አይተናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ሳምንት ምክር ቤት በነበራቸው ውሎ የተለያዩ ስያሜዎችን እየሰጡ ሲያሞካሿቸው ሰምተናል ጀነራሎቻችንን፣ እና እንደው የነሱ ሚና ምን ነበር የሚለውን።
ጥሩ ነው። እንግዲህ መከላከያው ያው ጥቅምት 24 ጥቃት ከደረሰበት በኋላ ጥቅምት 25 ነው የአጸፋ መልስ መውሰድ የጀመረው እና በተደጋጋሚ ባሉት 3 ሳምንታት ውስጥ ያመጣው እጅግ አመርቂ ውጤት የመከላከያውን የላቀ ብቃት ያሳየበት ሁኔታ ነው። አመራሩም በተለይ የጦር ጀነራሎች ያሳዩትም በሳል አመራር ለዚህ ድል አብቅቷቸዋል። ጠቅላይ ሚኒስትሩም ባለፈው የፓርላማ ላይ ለቀረበላቸው ጥያቄ በሰጡት ማብራሪያ በሚገርም ቃላቶች አወድሰዋቸዋል። እሳቸው ጠቅላይ ሚኒስትር ስለሆኑ የእሳቸው ጀነራል እንደሆኑ አድርገው አይደለም የተናገሩት ወይም ይህን ስም ያም የሰጧቸው፣ ትክክለኛ ስራቸውን ነው ያስቀመጡት። ነበልባሉ፣ ድል ቁርሱ፣ ትንታጉ፣ ወታደራዊ ሊቁ፣ ግስላው የመሳሰሉት ስሞች ናቸው ለነዚህ የጦር ጀነራሎች የተሰጣቸው። በእርግጥም የሚገባቸው ናቸው። የሚገርም ነው። በ3 ሳምንት ውስጥ በሚገርም ሁኔታ አመርቂ በሆነ ሁኔታ የተገኘ ድል ነው። መቀሌ ከተማ ምንም ጥፋት ሳይደርስ ነው በቁጥጥር ስር የዋሉ። 72 ሰዓት ተሰጥቷቸው ነበር። ያን መጠቀም አልቻሉም። ሰራዊቱ ሰተት ብሎ ነው የገባው እና ይሄ ትልቅ ነገር ነው። በሌሎች ሀገሮች የሚካሄዱ ጦርነቶችን ስንመለከት ድል እንኳን ቢገኝ ትልቅ ውድመት ተከስቶ ነው። ለምሳሌ እንደ አውሮፓ አቆጣጠር በ2003 በኢራቅ ላይ የተካሄደው ጦርነት አሜሪካ ጦርነት ውስጥ ባግዳድ ከተማ ብዙ ውድመት ደርሶ ነው። ብዙ መሰረተ ልማቶች ወድመው ነው። ብዙ ሰብአዊ ጥቃት ተፈጽሞ ነው። ብዙ ሰው ተገድሎ ነው ድሉ የተገኘው። ነገር ግን ይሄን ስንመለከት ባለፈው በጁንታው ላይ የተወሰደውን እርምጃ ስንመለከት ይሄን ያህል ሰብአዊ ውድመት የደረሰ ነገር የለም። ከዛ ይልቅ እንደውም ጁንታው ያደረሰው ጥቃት ነው። ማለትም እንደ መንገዶችን የማውደም፣ ድልድዮችን የማፈራረስ፣ እንደ አክሱም ኤርፖርትን ሁሉ ከጥቅም ውጭ የማድረግና ሌሎች ለሕዝብ አገልግሎት የሚሰጡ ነገሮችን ነው ያወደመው። እንግዲህ ተመልከች፣ ይሄ ለሕዝቡ ተቆርቋሪ ነኝ፣ የትግራይ ሕዝብ አለኝታና መከታ ነኝ፣ ጋሻ ነኝ ብሎ የሚል ድርጅት ነው በራሱ በገዛ ሕዝቡ ላይ። ሌላው ቢቀር እኮ እንግዲህ ተመልከች፣ ጥሎ እንኳን መሄድ ይችል ነበር እኮ ለሕዝቡ የሚያስብ ቢሆን። ነገር ግን እኔ ባልበላውም ምንድን ነው የሚባለው፣ ጭሬ ልበት ነው አይነት፣ እኔ ከሞትኩ ሰርዶ አይበቀልም ያስኬዳል። እና እንደዚህ አይነት አስተሳሰብ፣ እንደዚህ አይነት mindset ያለው ድርጅት ነው። በጣም እኩይ ድርጅት ነው እውነት ለመናገር TPLF። እና እሱ የማይመራው፣ እሱ የማይገዛው አስተዳደር ወይም መንግስታዊ ተቋም ሁሉ በቃ devastate እንዲሆን ወይም እንዲወድም ነው ፍላጎቱ እንጂ ለትግራይ ምስኪን ህዝብ፣ ለትግራይ ህዝብ በህዝብ ሀብት የተሰሩ ንብረቶች ናቸው እነዚህ መሰረተ ልማቶች፣ ሆስፒታሎች፣ ሆስፒታል ዘርፏል። እንግዲህ መቀሌ እኮ ሲወጣ ሆስፒታል ዘርፏል። እና በአጠቃላይ ጀነራሎቹ፣ የጦር ጀነራሎቹ፣ መከላከያ ሰራዊቱ ያሳየው ጥንካሬ ወይም የውጊያ ስልት እጅግ የላቀ ነው። በእውነት በአፍሪካ አይደለም በዓለም ደረጃ ሁሉ ሊመሰገን የሚችሉ። ለዛ ነው ጠቅላይ ሚኒስትሩ ነበልባሉ ጀነራል ሌተናል ጀነራል ባጫ ደበሌ እልህኛ ነው። ብዙ ሰዎቹ ሁሉ በጣም ተገርመውበታል። አንዳንዶቹ እንደ መንግስቱ ኃይለማርያም ነው እስከ ማለት ደርሰዋል። Of course መንግስቱ ምንድን ነው አምባገነን ይሁን እንጂ አገራዊ ስሜቱና ወኔው በጣም ማንም የሚያውቀው ነው። እነ ጀነራል አበባው በጣም የተመሰከረ ነው። ድሮ ሁሉ ዝናው የሚታወቅ ሰው ነው። TPLF እነዚህ ሰዎች ነው ከፍ ሲሉ ወዲያው የሚያባረው እና እነዚህን መመለሱ፣ ጠቅላይ ሚኒስትር ዶክተር መመለሳቸው ለዚህ ለተገኘው ድል የበለጠ ውጤት ሰጥቶታል። እና ጦርነቱ በተለያየ ቀጠናዎች ነው ወይም እዞች ነው የተካሄደው። ሽራሮ በሽሬና በአክሱም አድርጎ ጦሩን ይዞ ወደ መቀሌ የመጣው ጀነራል አበባው ነው። በዚህ በራያ በኩል ደግሞ የጀነራል ሌተና ጀነራል ባጫ ደበሌ ነው። ስለዚህ መከላከያው ያሳየው የውጊያ ብቃት እጅግ የሚደነቅ ነው። ምንድን ነው collateral damage የሚባል አለ። በአጠቃላይ አንድን ቦታ ሲያዝ ውድመት ይከሰታል። መሰረተ ልማቶች ይወድማሉ፣ ህንፃዎች ይፈራርሳሉ፣ ሰብአዊ ጥፋት ሰዎች ይሞታሉ። እነዚህን ሁሉ እንትኖች አደጋዎች ሁሉ በጣም በጣም ቀንሰው ነው። እንደው መቀሌ ላይ ምንም ጥፋት አልደረሰም። ከዛ ይልቅ ጁንታው ያደረሰው ጥፋት ነው። ድልድዮችን አፈራርሷል፣ መንገዶችን ሰባብሯል፣ መሰረተ ልማቶችን አውድሟል። በተለይ አክሱም ሆቴልን ማነው አክሱም ኤርፖርት አየር ማረፊያን ከጥቅም ውጭ አድርጎታል። እንግዲህ ተመልከት፣ ያለ ህዝብ አገልግሎት የሚሰጠውን ነገር ነው ከጥቅም ውጭ አድርገዋል። ለህዝብ ለትግራይ ህዝብ ቆሜያለሁ፣ የትግራይ ህዝብ ጋሻ ነኝ ብሎ ስንት ዓመት ሙሉ የሚለፈልፍ ድርጅት ነው። ለህዝብ አገልግሎት የሚሰጠውን ነገር እኮ ነው እንጂ መከላከያው አይደለም የሚጠቀምበት ወይም ሌላ ማህበረሰብ አይደለም። Specially ትግራይ ህዝብ ነው የሚጠቀምበት እና ለትግራይ ህዝብ እንኳን እንደማያስብ ነው በግልጽ ያሳየው። ያው ጥሏቸው ነው እኮ ከመቀሌ ራሱ የሸሸው። ለህዝቡ ጋሻ የህዝቡ አለኝታ ቢሆን ኖሮ አብሮ እስከ መጨረሻ ይዋደቅ ነበር። በአጠቃላይ እነዚህ የጦር ጀነራሎች እጅግ የላቀ የጦር ብቃትና አመራር እንዳላቸው ነው የምንመለከተው። በሌሎች ሀገሮች የሚካሄዱ ጦርነቶች ላይ ቅድም እንዳልኩት ውድመቶች ይደርሳሉ። ለምሳሌ በኢራቅ በ2003 እንደ አውሮፓ አቆጣጠር አሜሪካ ኢራቅን ስትይዝ የሳዳምን አስተዳደር ለመገርሰስ ባደረገችው ጥረት ባግዳድ ከተማ ብዙ ነገር ወድመዋል። ሆስፒታሎች ወድመዋል። የሰብአዊ ጥቃት ጥፋት ደርሷል። ብዙ ነገሮች ወድመዋል እና ከዛ በኋላ ነው ያው ከተማውን የተቆጣጠሩት ወይም ሳዳምን የጣሉት። Anyways በእኛ ግን ባለፈው ጁንታውን ለመደምሰስ በተካሄዱ ጥቃት ህግ የማስከበር ዘመቻ ይህን ያክል የጎላ ጥቃት በመከላከያው አልደረሰም። ጠቅላይ ሚኒስትሩ አድንቋቸዋል። መከላከያው ብቃት ያለው ዲሲፕሊን ያለው ጦር ሰራዊት እንደሆነ በግልጽ ተናግረዋል። ስለዚህ አመራሩም የላቀ ነው፣ መከላከያውም እጅግ
ትክክል ነው። አዎ፣ እንደው ጎላ ብሎ ስማቸው ከወጡት ውስጥ ጀነራል ባጫ የሚገኙበታል፣ ሌተናል ጀነራል። እሳቸው እንደውም ከፊት ሆነው ብዙ ኢትዮጵያ ሕዝብ እስከዛሬ ከሚያውቃቸው በላይ በደንብ ያሳውቃቸው ይሄ ጦርነት ይመስለኛል። ሸገር ታይምስ ላይ ስለሳቸው በስፋት ተጽፏል እና የነበራቸው ወታደራዊ ጉዞ ከዚህ በፊት ምን እንደሚመስል፣ ህወሓት እንግዲህ ያለ እድሜያቸው በጡረታ እንዳገለላቸውም እየጠቃቀሰ ነበረና እንደው ከዚሁ ጋር አያይዘህ ሶል፣ በወታደራዊውም ከዛም በላይ ደግሞ የአማራ ልዩ ኃይልም የከፈለው የራሱ የሆነ አስተዋጽኦ አለና እሱንም ለጦርነቱ ማሸነፍ ምን ሚና ነበረው የሚለውን።
አዎ፣ ይህን ጥያቄ ከማየታችን በፊት በታሪክ ወደኋላ የኢትዮጵያ ምልክቶች የሚባሉ ነገሮችን እናንሳ። በአራተኛው መቶ ክፍለ ዘመን ክርስቶስ ኢየሱስ ከመወለዱ አስቀድሞ ኢትዮጵያውያን የመገበያያ ገንዘብ የነበራቸው ህዝቦች ነን። በታሪክ የተቀመጡ በጣም ጉልህ የሆኑ ሀሳቦችና በዘመናዊ አስተዳደርም ቢሆን ዓለም በጣም በብዙ ድንቁርና ውስጥ፣ በብዙ መከፋፈል ውስጥ፣ በብዙ የእርስ በርስ ጦርነት በነበረ ጊዜ አንድነታችን ጠብቀን የኖርን ህዝቦች ነን። ገና ከብዙ ዓመታት፣ ከብዙ ሺህ መቶ ዓመታት ወደኋላ መለስ ብለን የዚችን ሀገር ታሪክ ስንመለከት የሚያሳዩን ነገሮች በተባበረ ክንድ ዘመንን ለማሻገርና ዘመንን የዋጀ አስተሳሰብ ያላቸው ህዝቦች መኖሪያ መፍለቂያ ናት። እነዚህ ሁሉ ምልክቶቻችን ናቸው። የፓንአፍሪካኒዝም እንቅስቃሴ የአፍሪካ ህብረት፣ የአፍሪካ አንድነት ድርጅት ሲባል በነበረበት ጊዜ የአፍሪካ አንድነት ድርጅት መስራቾች ነን። አሁን የአፍሪካ ህብረት የተባለው ማለት ነው። የመንግስታቱ ድርጅት መስራቾች ነን። እነዚህ ሁሉ የኢትዮጵያ ምልክቶች ናቸው። አፍሪካውያን የተባበረች አፍሪካን ለመመስረት በቀዳማዊ ኃይለ ሥላሴ ዘመን የነበሩ እነ አክሊሉ ሀብተወልድ፣ እነ ከተማ ይፍሩ እና በቀዳማዊ ኃይለ ሥላሴ ስር የነበሩ ጠቅላላ ካቢኔዎች ዓለምን ፈጥርቀው ይዘው የኢትዮጵያን ህልውና ለማስጠበቅ የተለያዩ ምልክቶችን ለዓለም አሻራ ያሳረፉበት ሀገር ነው ይሄ ሀገር። እነዚህ ሁሉ ከበድ ያሉ ምልክቶቻችን ናቸው። ለዘመናት መሻገር የነበረባቸው ግን በዘመናት መፈረካከስ በጣም አንዳንዶቹ ደግሞ እኩያን የሆኑ ግለሰቦችና መሪዎች ድንገት ይቺ ሀገር መዳፋቸው ላይ ስትወድቅ ሲያፈራርሷት ሲያንኮታኩቷት መጣን እንጂ ትላልቅ ምልክቶች፣ የደመቁ ምልክቶች ያሉባት ሀገር ነች ይቺ ሀገር። በቅኝ ግዛት አስተሳሰብም ቢሆን ቅኝ ግዛትን ከሌላው ዓለም አብልጣ የተጸየፈች ሀገር፣ መሪዎች የነበሩባት ሀገር ነች። በስልጣኔም ብትይ በጣም ብዙ ምልክቶች የነበሩብን ነን። እንደው መገበያያ ገንዘቡ ነው በነ ኢዛና በነ ካሌብ ዘመን የነበረውን ነገር ወደኋላ መለስ ብዬ ያነሳሁት እንጂ አንድ ስርዓተ መንግስት እንደ ስርዓተ መንግስት ሊያዋቅር የሚችሉ አስተሳሰቦች ርትዕ፣ ፍትህ፣ ዲሞክራሲ እና አጠቃላይ የሰብአዊ መብት ህልውናዎችን ለዓለም ያስተዋወቀች ሀገር ነች። እነዚህ ዜጎች መፍሪያ የነበረች ሀገር ነች ይቺ ሀገር። እነዚህ ሁሉ አስተውይ ምልክቶቻችን ናቸው። ወደ ዘመናዊ አስተዳደርም ስንመጣ የአፍሪካ አንድነት ድርጅት ከመመስረቱ አስቀድሞ የፓን አፍሪካኒዝም እንቅስቃሴም ሲመሰረት ብዙ የአፍሪካ ሀገሮች 1960ዎቹ ጀምሮ ነፃ በሚወጡበት ጊዜ መከፋፈል ነበረ። ሞኖሮቪያና ካዛብላንካ የሚባል group ተፈጥሮ አይ እኛ በኢኮኖሚ ነፃ መውጣት አለብን የሚል አንድ group ተፈጠረ። የለም በፖለቲካ ነው ነፃ መውጣት ያለብን የሚል ሌላ group ተፈጠረ። እነዚህን የተለያዩ group ኦች ያስታረቀች ኢትዮጵያ ናት። ኢትዮጵያውያን ዜጎች ናቸው። እነዚህ ሁሉ ምልክቶቻችን ናቸው። ለስርዓተ መንግስት መስፈንና ለርትዕ፣ ለዲሞክራሲ፣ ለፍትህ የሚባሉ ነገሮች በአንድ ሀገር ላይ እንዲረቡና ኑረውም ዘመን እንዲሻገሩ ትውልዱም ዘመንን እንዲዋጅ ከምናደርጋቸው አስተዋጽኦች መካከል ሰፊ ምልክቶቻችን ናቸው። ወደ ዘመናዊ አስተዳደር ስንመጣ ደግሞ ካለፉት 40 ዓመታት ወዲህ ያለውን ነገር እንደው ዝም ብለን በወፍ በረር እንቃኘውና ወደዚህኛው ልመለስበት። ካለፉት 40 ዓመታት ወዲህ ኢትዮጵያውያን ስነልቦናቸው በዘር እንዲነሆልል ነው የተደረገው። የዘር ፖለቲካ በአጥንት በዘር በማንነት በሰፈር ተቧድኖ ይችን ሀገር መከፋፈል የሚል ሀሳብ ነው ይዘው የመጡ። የዚህ ሀሳብ ዋነኛ አቀንቃኝ ደግሞ TPLF የሚባለው ነቀርሳ ቡድን ነው። ይሄ ቡድን ከተመሰረተ ጊዜ ጀምሮ እስካሁን ድረስ ዋነኛ ዓላማው ሀገርን ማፍረስና ትውልድን እንዳልነበር ማድረግ፣ ምልክቶችን ማውደም የሚል ነው። በዚህ 2-3 ዓመታት ኢትዮጵያ ከነበሯት ትላልቅ ምልክቶች መካከል አንደኛው የመከላከያ ሰራዊት ነው። መከላከያ ሰራዊት ማለት የከበረ የኢትዮጵያ ሕዝብ ደምና ሕልውና በደም ውስጥ ያለ ስብስብ ማለት ነው። ይሄ መከላከያ ሰራዊት ምናልባት ቃላቶች ሰንፈው ተልፈስፍሰው እንደው ሊቀሩ ይችሉ ካልሆነ በስተቀር በዚህ አይነት መንገድ የምንገልጸው ከዚህ በላይ ሊባል ቢችል ማጋነን የሌለበት ስብስብ ነው። ያ ስብስብ ማለት እንግዲህ ሌተናል ጀነራል ባጫ ደበሌ፣ ሌተናል ጀነራል አበባው ታደሰ አፍሪካ ውስጥ የእነሱን ታሪክ በትንሹ ትንሽ እናውራ ብዬ ነው። ከነበሩ ወጣት ጀነራሎች መካከል የንስር ዓይን የነበራቸው በጣም አዋቂ የወታደራዊ መሐንዲሶች በጣም ሊቀ ጠበብቶች የነበሩ ናቸው። ይሄን እኔ ብቻ ሳይሆን ምናልባት በጥላሁን እድሜ ወይ በጀነራሎች እድሜ ያሉ ግለሰቦችን ብትጠይቂያቸው የሚነግሩሽ ሀቅ ነው። እነዚህን ሰዎች እኔ በታሪክ ነው የማውቃቸው። TPLF ግን ጠላት ስለነበር ለህዝብ መጀመሪያ እድገታቸው ስላሰጋው በወጣትነት እድሜያቸው ነው እንዲቀጩ ያደረጋቸው። አስታዊ እነዚህ ሰዎች የኢትዮ ኤርትራን ጦርነት ሳይቀር በጣም በብዙ አይነት መንገድ የሚያውቁት የነበሩ ናቸው። ምናልባት ዓለም አያድርገውና በወታደራዊ መንኮታኮት ህይወት ውስጥ ሊኖር ቢችል አማክረው የዓለምን የስርዓተ መንግስት እንቅስቃሴ ለማቃናት ሀሳብ ማዋጣት የሚችሉ ሊቃውንት ናቸው። አንዳንድ ጊዜ ስለ መከላከያ ሰራዊት፣ ስለ ወታደሮች ያለን አስተሳሰብ ትንሽ የተዛባ ስለሆነ ካልሆነ በስተቀር ምን ያክል ሊቀ ጠበብት እንደሆኑ በዚች የ14 የ15 ቀን የህግ ማስከበር ዘመቻ አሳይተውናል። ስሪታቸው ምን ቢሆን ነው እንደዚህ የሆነው? አዋቂዎች ናቸው። የኢትዮጵያዊነት ስሪት የሚባለው ደምና አጠቃላይ ህልውና በማንነታቸው ውስጥ የተጋባ ናቸው። ስታያቸው እኮ መግለጫ ሲሰጡ ሲናገሩ እንዳንዳች የሆነ ነገር ያደርጋቸዋል። በኢትዮጵያዊነት ፍቅር የነሆለሉ ናቸው። በኢትዮጵያዊነት ፍቅር የወደቁ ናቸው። በኢትዮጵያዊነት ፍቅር የተጠመቁ ናቸው። ኢትዮጵያን ለማሳነስ ሲሮጡ ከሚውሉ ሰዎች ጋር ደግሞ ህብረት የሌላቸው ናቸው። ለዛ ነው ርዕሰ መንግስት አብይ አህመድ በህዝብ እንደራሴዎች ምክር ቤት ንግግር በሚያደርጉ ጊዜ የተለያዩ ስሞችን የሰጧቸው። ሲያንሳቸው እንጂ የሚበዛባቸው አይደለም ነው። እነዚህ ሰዎች የጦር መሐንዲስና ሊቀጠበብት ባይሆኑ ኑሮ TPLF ከዛሬ 40 ዓመት በፊት በጀመረው የጫካ የትጥቅ ጦርነት እነዚህን የጠቃቀስናቸውን አካባቢዎች የተሻገረው በ17 ዓመት ነው ወይ በ15 በ16 ዓመት። እነዚህ ሰዎች በ14 ቀን በ15 ቀን ነው ሙሉ በሙሉ የህግ ማስከበር ስራውን በቁጥጥር ስር የዋሉት። ስለዚህ ምን ነበራቸው ማለት ነው? የኢትዮጵያ ምልክት ደማቸው ውስጥ ነበረች ማለት ነው። ምናልባት ጠቅላይ ሚኒስትር አብይ አህመድ ያደረጉት ነገር ታሪክም አይረሳውም ብዬ የማስበው እነዚህን ሰዎች ወደ ነበረ እንቅስቃሴያቸው እንዲመለሱ ማድረግ ነበረ እና ይሄን ትልቅ የታሪክ ኃላፊነት በመወጣታቸው እሳቸውም ሊመሰግኑ ይገባል ብዬ አስባለሁ። በእርግጥ ያው እውቀታቸው ግልጽ ነው። እነ ጀነራል አበባው ታደሰ እነ ባጫ ደበሌን በወታደራዊ መሐንዲስ ሊገዳደር የሚችል አፍሪካ ውስጥ እንኳን ምስራቅ አፍሪካ ትንሽ ጠበብ እናደርገው የለም እስኪባል ድረስ የነበሩ ናቸው። ግን ገና በማደግ ላይ ባለ እድሜያቸው አካሄዳቸው ኢትዮጵያን ሊጠቅም ሆነና አካሄዳቸው የኢትዮጵያዊነት ስሪት ደማቸው ውስጥ ነበርና በነዚህ በጁንታው ስብስብ ደግሞ ኢትዮጵያ የሚል ያው እንዲረሸን፣ እንዲጠፋ፣ እንዲወገድ፣ በየጉድባው በየገደሉ እንዲወረወር፣ ነፍሰ ጡር እናቶች ሳይቀር ኦራል እንዲሄድባቸው ይደረግ ነበር። ኢትዮጵያዊ ነን ስላሉ ብቻ ነው። እነዚህ ሰዎች የኢትዮጵያ ምልክቶች ናቸው። ምንድን ናቸው ተብሎ ቢገለጽ መከላከያ ሰራዊት እና ጀነራሎቹ በጠቅላላ ኢትዮጵያ አሉኝ ከምትላቸው እንቁ እና አልማዝ ምልክቶች ናቸው ቢባል ማጋነን አይሆንም።
እዚህ ጋር ስለ ጀነራል ባጫ ትንሽ ልጨምር። በተለይ ጦሩን ያነቃነቀው ሌተናል ጀነራል ባጫ ንግግር ነው ብዬ ነው የማስበው። እዚህ ሸገር ታይምስ ላይ ምንድን ነው ያለው? እኛ የምንሰራው እስክንደክም ሳይሆን እስክንሰዋ ድረስ ነው። That means ራሱን ለመሰዋትም ዝግጁ ነው ማለት ነው። አንድ ሰራዊት በተለይ ጦር መሪ ራሱን ለመሰዋትም ዝግጁ እንደሆነ ነው የገለጸው እና ጦሩን ነው ያነቃነቀው። በመጀመሪያ ጀነራል ባጫ ሄዶ ሰሜን እዝ ላይ የደረሰውን ጥቃት እንዳየ በአይኔ በብረቱ አይቻለሁ ብሎ ተናግሯል። እና በሰራዊቱ ላይ የደረሰው ጥቃት በጣም አስነዋሪ፣ ከወታደራዊ ሳይንስ ስርዓትና ዲሲፕሊን መርህ ውጪ በሆነ ሁኔታ ከገደሏቸው በኋላ ላያቸው ላይ ሆኖ ጨፍረዋል። የቀሩት ደግሞ ልብሳቸውን አስወልቀው የኋላ የፊጥኝ አስረዋቸውን ወደ ኤርትራ መስመር መንገድ ሸኟቸው እና ይህ በጣም አሳፋሪ ነው። በጣም ሞራል የሚነካ ነው። በጣም ኢሰብአዊ የሆነ ድርጊት ነው። ከዛ በኋላ ይሄ ነው ጀነራል ባጫ የተናገሩት። ጀነራል ባጫ ጦሩ ነው ያነቃነቀው። ትልቅ የመነቃቃት የጀግንነት ወኔ ነው የፈጠሩ። አንድ ወታደር፣ አንድ ጦር መሪ ማድረግ ያለበት ይሄን ነው። ፖለቲከኛ አይደለም ወታደር። ስለዚህ እንደ ወታደር የጦር መሪነቱ ይሄን ነው መናገር ያለበት። ትልቅ የፕሮፓጋንዳ positive ፕሮፓጋንዳ አለ። አሁን ወያኔ ወይም ጁንታው የሚነዛው እነ ጌታቸው የሚነዙት ፕሮፓጋንዳ አይደለም። Positive ያለን ሰራዊት አይተ፣ ያለን ጦር መሳሪያ፣ ወታደራዊ ብቃት አይተ እናሸንፋለን በዚህ ደረጃ ብለህ ስትናገር ጠላትን እንዲርድ ታደርገዋለህ። ጀነራል ባጫ ያን ነው ያደረገው እና በጣም በህዝቡ ዘንድም በህዝቡ ልብ ውስጥ ገባ። አንዳንዶቹ እንዲሁም መንግስቱ ኃይለማርያም ነው ምናምን እስከ ማለት ደርሷል። በእርግጥ መንግስቱ አምባገነን ቢሆንም በኢትዮጵያዊነት ፍቅር ምን ያክል እንደሆነ ብዙ ሰው የሚያውቀው ጉዳይ ነው። ስለዚህ ሌተናል ጀነራል ባጫ በጣም በህዝብ ልብ ውስጥ በአንድ ጊዜ መግባት የቻለ።
አዎ፣ አንድ ታሪክ እዚህ ላይ ልጨምር። በዓለም ታሪክ ላይ ታይቶ ተሰምቶ የማይታወቅ አስነዋሪ የሆነ ነገር ነው በኢትዮጵያ መከላከያ ሰራዊት ላይ የተደረገው። ወደኋላ መለስ ስንበልና አሜሪካኖች በእንግሊዞች ለ400 ለ500 ዓመት በቅኝ ግዛት ውስጥ ነበሩ። በታሪክ ነው የምነግርሽ። በእነዚህ በጣም አስከፊና አስነዋሪ ጊዜያቶች ውስጥ ወታደር ሲማረክ፣ የተማረከ ወታደር፣ ልብ በይ፣ የሞተ ወታደር አይደለም። እኛ ሀገር ላይ ያደረጉት ነገር አስክሬኑ ላይ መጨፈር ነው። ይሄ መቼም አጋንንት ያደርገዋል ብዬ አላስብም። የመናፍስት ሀሳብ ስለሆነ ወደሱ ብዙ አልገባም። ምን ያክል የጭካኔያቸው ልክ ክፈፉን አልፎ እየፈሰሰ እንደሆነ እንድታይልኝ ነው። በእነዚህ የ500 የ400 ዓመት የቅኝ ግዛት ጦርነት ውስጥ የተማረከ ወታደር እንኳን ሰብአዊ መብቱ ተጠብቆ ይኖር ነበር። ከዛሬ 190 ዓመት በፊት አብርሃም ሊንከን የሚባል የአሜሪካ ፕሬዝዳንት በነበረ ጊዜ በባሪያ አሳዳሪዎችና በባሪያ ፈንጋዮች መካከል በተደረገ የእርስ በርስ ጦርነት አሜሪካ ለ4 ዓመት ፍዳዋን አይታለች። በአንድነት ኃይሉና እንገነጠላለን በሚሉ ኃይሎች መካከል የተደረገ ጦርነት ነው። እነዚህ ዜጎች አንድ ሀገር ዜጎች ነበሩ። በነበረው የ4 ዓመት የእርስ በርስ ጦርነት ግን አደለም በሞት አስክሬን ላይ መጨፈር ይቅርና በቆሰለ ግለሰብና ወታደር፣ በምርኮ እጅ ላረፈ ወታደር ሲሰጥ የነበረው ክብር እንኳን ታሪክ መዝግቦ ታይቷል። በነገራችን ላይ ካስክሬን በላይ ሊፈራ፣ ካስክሬን በላይ አንዳች የሆነ የሚያርዕድ መንፈስ በሰው ልቦና ውስጥ የሚጭን ነገር የለም በምድር ላይ። ሙቷል እኮ already። አስክሬንን እርቃንን አውጥቶ ሲገነዝ እንኳን በፍርሃት ነው፣ በጸሎት ነው፣ በዱዓ ነው ሲገነዝ አስክሬን። አስተውይ፣ የትኛው ቋንቋ ሊገልጸው የሚችለው አይነት ግፍና በደል እንደፈጸሙ አስተውይ።
አስክሬን ነው የሚሆነው፣ ሰውየውን እንኳን አይወክልም።
በጣም እኮ ግራ እኮ ነው የሚያጋባው።
ብሔሩንም አይወክልም፣ የመጣበትን
አስክሬን ነው፣ በቃ አስክሬን ነው። እንግዲህ እኮ የወታደራዊ ህልውናዎችን እየነገርኩሽ እኮ ነው። በእነዚህ ዘመናት እንኳን ዓለም ያከናወናቸው ግዙፍ የእርስ በርስ ግጭትና ጦርነቶች ምርኮና አስክሬን ትልቅ ክብር አለው ልልሽ ፈልጌ ነው። በራሳችን ዜጋ ለዛውም ደግሞ እንደዚህ አይነት ነገር በጣም አሳፋሪ አስነዋሪ የሆነ ታሪክ ይቅር የማይለው ነገር ስለሆነ ነው። በእኔ ዘመን ይሄን በማየቴም በጣም የማፍርበት ነገር ነው። በየትኛውም የዓለም ታሪክ ውስጥ እንደዚህ ያለ በጣም አስነዋሪ የሆነ ታሪክ የምትጽፍ ሀገር ኢትዮጵያ ብቻ ናት። በእርግጠኝነት ነው የምነግርሽ። አስክሬን ላይ የሚዘባበት ዓለም ኑሮ አያቅም፣ ታይቶ ተሰምቶም አያቅም። አንድ ታሪክ ልጨምር። ከዛሬ 30 ዓመት በፊት ሳዳም ሁሴን ኩዌትን በወረረ ጊዜ ኩዌትም የኔ 14ተኛ ክፍለ ግዛት ናት አለ። ተው ቢሉት ተው ቢሉት ምንም ሰውየው አስቸጋሪ ሆነ፣ አምባገነን ነገር ስለነበረ ከዛ በኋላ ሳውዲ አረቢያም ጭራሽ የኔ ናት አለ። ከዛ በኋላ ከ30 በላይ የዓለም ሀገራት እጃቸውን አስገቡ። እሱን ለመያዝ ሳዳም ሁሴን ያው ተሰቅሎ ነው የተገደለው፣ በታሪክ ታውቃላችሁ። እሱን ለመያዝ በተደረገ ጦርነት በምርኮ ስር የነበሩ፣ ልብ በምርኮ ህይወት ያላቸው ነው። አስክሬን በጣም የተገዘፈ፣ በጣም የታፈረ፣ በጣም ደግሞ ሳስተሽ ነፍስ በሰላም ትረፍ የሚባለውን ጸሎት ጸልየሽ የምትሸኚው ግዑዝ ነገር ነው። የተማረከ በምርኮ ላይ ያለ እንኳን በታሪክ ተጽፏል። ብዙ ወታደራዊ ሊቃውንት ብዙ ነገር ከትበው አስነብበውናል። እነዚህ ኃይሎች እንኳን በጠላትነት ተፈርጀው ሲዋጉ፣ ሲነታረኩ፣ ሲጨቃጨቁ የነበሩ ኃይሎች የእስረኛ አያያዛቸው፣ ሙታን አቀባበራቸው፣ የአስክሬን ሽኝታቸው እና የቆሰሉ ግለሰቦችን treat የሚያደርጉበት ወይ የሚያክሙበት መንገድ እጅግ በጣም የሚገርም ነው ነበር። ወደኛ ሀገር ስንመጣ ግን ይሄ ታሪክ በዚህ ዘመን ላይ ዓለም እንዴት አድርጎ በዚህ አይነት መንገድ ይችን የተከበረችና የታፈረች ሀገር በአንድ ስብስብ ነውረኛና ዘራፊ የሰፈር ልጆች እንደዚህ አይነት ነገር ሲደረግ በጣም አሳፋሪ ነው። በጣም ይሄ ሁላችንም አንገት ያስደፋ ነው። ምናልባት ለትግራይ ሕዝብ ያደረጉት ነገር ስለሌለ ነው ማላወራው። ያው የትግራይ ሕዝብና TPLF አንድ ነው ይላሉ እነሱ። አንድ አለመሆኑን ግን በተደጋጋሚ ጊዜ አሳይተዋል። ሲመጡ በነገራችን ላይ አሁን ሲሄዱ ከተሞቹን እየዘረፉ እያወደሙ ነው አይደል የሄዱት። ሲመጡም እንደዛ ነው። በነገራችን ላይ ጎንደር፣ ወልዲያ፣ ባህር ዳር የነበሩ ትላልቅ ማሽኖችና የሕክምና መሳሪያዎችን ሲዘርፉ ዘርፈውም ወደ ሱዳን ወደ ተለያዩ ሀገር ሲያሸሹ የነበሩ ናቸው። ወንበዴ ናቸው።
መዝረፋቸውንም በኩራት ሲናገሩ
በቃ እንደ አንዳች ኒሻንና ጀብድ እንደፈጸመ ሰው ስትጠይቂያቸው አዎ ዘርፈናል ይሉሻል። የህዝብ ሀብት ነው። ለትግራይ ህዝብ አንድ ነገር አላደረጉለትም። የተሰራውን የአክሱም አውሮፕላን ማረፊያ እንኳን እንዳልነበረ ነው ያደረጉት። እኔ ካልበላው ጭሬ ልበት ነው አይነት አስተሳሰብ ማለት ይሄ ነው። በጣም የነቀዘ የተነወረ አስነዋሪ ነገር ነው።
በጣም ያሳዝናል። ያው ጀነራሎቻችን ያደረጉትንም አይተናል። እንደው ሸገር ታይምስ የጻፈው ስለ ኬሪያ ኢብራሂም አንድ ጽሁፍ አለና ከሀገር ክህደት ስብሀት ነጋን እስከ መካድ በሚል ርዕስ ነው የጻፉት። አሁን ፍርድ ቤት ትዕዛዝ ያወጣባቸው የህወሀት አባላትና አመራሮች አሉ። በጣም በርካታ ናቸው። ከነዛ ውስጥ አንዷ ወይዘሮ ኬሪያ ናት እጇን የሰጠችው፣ እሳቸው ናቸው እጃቸውን የሰጡትና እንደው ምናልባት ይህ ሁሉ ሰው ሳይያዝ መቀሌን መቆጣጠር ጦርነቱ አብቅቷል፣ ድል ተጎናጽፈናል ብለን እያከበርን ያለንበት ሁኔታ እንዳለ ሁላችሁም እያያችሁ ነውና መቀሌን መቆጣጠር መቻል የጦርነቱ መደምደሚያ ሊሆን ይችላል የሚለውን።
ጥሩ ነው። እንግዲህ ያው ጦርነቱ almost አልቋል ብዬ ነው የማስበው። ከዚህ በኋላ ጦርነት ሊኖር አይችልም። ነገር ግን እነዚህ የጁንታው አመራሮች ያው በቁጥጥር ስር አልዋሉም። እነሱን ካሉበት አድኖ የመያዝ ሂደት ነው። ይሄ ጦርነት አይደለም። ነገር ግን ያው ወንጀለኞቹን በቁጥጥር ስር የማድረግ ዘመቻ ነው፣ campaign ነው የሚካሄደው። ያሉበት ቦታ በግልጽ ታውቋል። እንግዲህ ከመቀሌ almost 50 ኪሎ ሜትር መሰለኝ ሀገረ ሰላም በምትባል area ላይ ባሰሩት ምሽግ ውስጥ ነው እንግዲህ ተሰባስበው ከነ ቤተሰቦቻቸው እና ወታደሮች እዛ የሚኖሩት እና እንቅስቃሴያቸው ሁሉ በሳተላይት ቁጥጥር ስር ታይቷል። እነዚህ ሰዎች ካሁን በኋላ ጦርነት ለማድረግ የሚያስችልም አቅም የላቸውም። አቶ ጌታቸው እየወጣም ከሚናገራቸው ነገሮች ውስጥ ምንድን ነው፣ እያጠቃንም እየተከላከልንም እየደመሰስንም መቀጠል አንችልም ከዚህ በኋላ፣ ነገር ግን ጠላት ከባድ ጉዳት እንዲደርስበት ምናምን ነው ከዚህ በኋላ ምንሰራ ብሏል። በእርግጥ የተናገረው ንግግር ራሱ እርስ በርስ የሚጋጭ ነው። እያጠቃንም እየተከላከልንም እየደመሰስንም የሚለው እርስ በርስ clash የሚያደርግ ንግግር ነው። ወይስ ደክሟል የማጥቃትን ተሸን አይደለም የሚሉት፣ የማፈግፈግ ስልት ነው አካሄድ ነው ነው የሚሉት። ወደ ከመቀሌ መቀሌን ለማውደም ላለመተባበር ነው የሚለው በሱ አገላለጽ ማለት ነው። እና ሰውየው smart ነው በጣም። ምንድን ነው፣ አንቺ የምታየውን ነገር ሁሉ ቀዩን ቢጫ ብሎ የሚነግርሽ ሰው ነው አቶ ጌታቸው። እስካሁን ድረስ ያለመሸነፍና ያለመረታት እንትን ነው የሚታይበት። ምን ጥቅም አለው አሁን ከዚህ በኋላ? ከዚህ በኋላ እኮ ውድመት ነው። ከዚህ በኋላ ጥፋት ነው። ስለዚህ ያላቸው አማራጭ እኔ እንደምለው እንደ ወይዘሮ ኬሪያ እጅ መስጠት ነው የሚሻላቸው። ምክንያቱም መከላከያው 31ኛ ክፍለ ጦር መሰለኝ ሙሉ በሙሉ ከቧቸዋል በአሁኑ ሰዓት። እነሱ እንግዲህ ከዚህ በኋላ ሊያደርጉት የሚችሉት ነገር ምንድን ነው? Insurgent war ወይም የሰርጎ ገብ አይነት እንቅስቃሴ ሊያደርጉ ይችላሉ። ወደ ለመዱት ደግሞ የ guerrilla warfare ሽምቅ ውጊያ ያንን ለማድረግም access ኡ ያለ አይመስለኝም በአሁኑ ሰዓት። ፊት የዛን ጊዜ ወጣቶች ስለነበሩም ትኩስ ኃይልም ስለነበሩ ጫካው ምኑ ምኑ፣ አሁን ጫካው እኮ ከተማም ሆኗል እኮ መቀሌም፣ ብዙ ቦታዎች እኮ ጫካውም እኮ የሚደበቁባቸው ሁሉ በቃ ታውቆባቸዋል እኮ። ደርግ የዛን ጊዜ በየዋህነት ነው፣ ባለማወቅ ነው፣ የመረጃ ችግር ነው። አሁን ሁሉ ነገር organize ነው፣ ዲጂታል ነው። በቃ ቅድም እንደጠቀስነው የሳይበር ቴክኖሎጂውን ሁሉ ጥቃት እንዳያደርሱ ተከላክለናል አይደል? At the same time አሁን guerrilla fighting ኡም የሚያስኬዳቸው አይደለም። አሁን ባልሞት ባይ ተጋዳይነት እዛች ሀገረ ሰላም ሆነው እንትን ከሚሉ፣ ህዝቡንም ወደ አላስፈላጊ ጦርነት፣ ማን ነው ግጭት ውስጥ፣ መስዋዕትነት ውስጥ እንዲገባ ከማድረግ ይልቅ እጅ ቢሰጡ ነገሮች ሁሉ ጸጥ ይላሉ። አያሳዝናቸውም? እንደ መቀሌ ማን ነው ትግራይ ክልል ህዝቡ ሳያሳዝናቸውም እንዴ? በጣም እኮ የሚያሳዝን ህዝብ ነው። በብዙ ነገር የተጎዳ የተጎሳቆለ ህዝብ ነው። አሁን በትግራይ የሚያስፈልገው መሰረተ ልማት ነው፣ ስራ ነው፣ ለወጣቱ ስራ ነው የሚያስፈልገው። ብዙ ነገሮች፣ ትምህርት ቤቶች መከፈት አለባቸው። የተለያዩ መሰረተ ልማቶች እንደ ሌላው ክልል፣ ሌላው ክልል እኮ ከመቀሌ አልፎ ሄዷል። ብዙ ነገሮች ተጎድተዋል። መቀሌ አንዳንድ ሰዎች እንደሚረዱት አይደለም። በእርግጥ ህንፃዎች ማን ፋብሪካዎች ምናምን ቢከፈቱም ተጠቃሚዎቹ የነዚህ የጁንታው ዘመድ አዝማድ ቤተሰቦች ናቸው። የፋብሪካውም የኢንዱስትሪውም ኃላፊዎቹ ነው ልጆቻቸውን ዘመድ አዝማዶቻቸውን ሰብስበው ቢጠቀሙ። በአጠቃላይ እንደ ወይዘሮ ኬሪያ እርምጃ ቢወስዱ ነው። ውርደቱ የሚሆነው ከዚህ በኋላ የሚከሰተው ነገር ነው እንጂ አሁን እጅ መስጠት በየትኛውም ዓለም ያለ ነገር ነው። በቃ ጦር ሰራዊት አመራር ሲሸነፍ ህዝብ ተጨማሪ ጥፋት እንዳይመጣ፣ ተጨማሪ ውድመት እንዳይመጣ። አሁን እኮ ይህች ሀገረ ሰላም የምትባለው ከተማ ራሱ ተጨንቃለች እኮ፣ ተወጥራለች እኮ። ሰላም የነበረችውን እኮ በጠበጧት እኮ። ስሟ ራሱ ሀገረ ሰላም ነው። እነሱ ሀገረ ብጥብጥ አድርጓት።
ትክክል ነው። ወደዛ እንመለሳለን። እንደው ምናልባት አቶ ጌታቸው ሲናገሩ የነበሩትን አንስተዋል አንተም እና መቀሌን ስለተቆጣጠሩ ይገዟታል ማለት አይደለም ሲሉ ያኔ ከጥቂት ቀናት በፊት መቀሌ እንደሚቆጣጠር ፌዴራል መንግስት እየገባቸው እንደነበረ ያስታውቃል። እኛ መቀሌም ሲቆጣጠር እንሸሻለን አይነት ነገር እንደነበረ ማለት ነው። እንደው የተለየ የጦር ስልት ተጠቅመው ጦርነቱን በሌላ መንገድ ሊያስኬዱት ይችላሉ ብሎ የሚያስብ ሰው አለ። እንደው አንዳንዶች እንደውም መንግስት ለምንድን ነው በቁጥ እያያቸው ከሆነ ለምን ወይ አይከባቸውም ወይ ለምን ይዟቸው አይመጣም የሚል ነገር አለ። መንግስት የሰጠውን ምላሽ ሁላችንም እናውቀዋለን፣ ለምን ጊዜ እንደፈጀበትና ሰው ለዚህ ላይ አንተ የምትጨምረው ካለ።
አዎ፣ በነገራችን ላይ አንዳንዱ ነገር ለተአምር ታሪክም ለተአምር የሚጽፈው ነገር አለ ብዬ የማስበው በዚህ ጥቂት ጊዜያት ውስጥ መቀሌ መግባት ተአምር ነው ብዬ ነው የማስበው እኔ። ምክንያቱም ርዕሰ መንግስት አብይ አህመድ ነግረውናል። በቃ የሀገሪቱ ከፍተኛው በመቶ የጦር መሳሪያ የሚገኝበት መቀሌ ነው። ምንም ጥርጥር የለውም። ሚሳኤሉ፣ መድፉ፣ ተተኳሹ፣ ቀለሃ ምናምን አሁን ራሱ ከሰሞኑ የህግ ማስከበር ዘመቻ ጁንታው ሲፈረጥጥ ፍተሻና ብርበራ እኮ ሲደረግ በቃ የመቀሌ ከተማ ብዙ ጎኑ የጦር መሳሪያ ክምችት እንደሆነ እኮ ነው ያየነው።
70% የሀገሪቷ የጦር መሳሪያ እዛ እንደነበረ።
አዎ፣ እና በዚህ ሁናቴ ውስጥ እያሉ ነው እነዚህ ሰዎች በ15 ቀን መቀሌ ዋና ከተማቸው እንዲነጠቁ የተደረጉት። ይሄ ምንድን ነው የሚያሳየን ከተባለ ባለፉት 2-3 ዓመታት ለውጡ የሰራቸው ትላልቅ አጠቃላይ በቃ በእውቀት ላይ የተመሰረተ፣ ድሮ ይሄ ብረት አንግተሽ ምናምን የምታረጊው ነገር፣ በእርግጥ እንደዚህ ያሉ ነገሮች ያስፈልጋሉ። በየትኛውም ዓለም ላይ ምንም ያክል ቴክኖሎጂ ይዘምን ብረት ያስፈልጋል፣ ቃታ ያስፈልጋል፣ ጦርነት ማድረግ ካለብሽም ያስፈልጋል። ያየነው ነገርም እንደዛ ነው። በህግ ማስከበር ዘመቻው ግን እውቀት ላይ የተመሰረተ እንዲሆን ተደርጓል። ሙሉ በሙሉ paradigm shift ነው የመጣው መከላከያ ሰራዊቱ ላይ። ሪፎርሙ የሪፎርሙ ውጤት ነው ብዬ ነው የማስበው እኔ። መቀሌን መቆጣጠር ultimate goal ነው ላይሆን ይችላል። ምክንያቱም እነዚህ ሰዎች ሙሉ በሙሉ ወደ ህግ ወደ ፍትህ አደባባይ መጥተው ጥፍር ሲነቅሉበት፣ በጣም አስነዋሪ የሆኑ ነገሮችን በወንዶች ብልት ላይ ውሃ እያንጠለጠሉ መከራቸውን ሲያበሉበት የነበረውን እስር ቤት ማየት አለባቸው። እነሱ ላይ ይሄ ነገር ይደረግ ምናምን አይደለም፣ ግን ፍትህ ያስፈልጋል። በቃ እዚህ ሀገር ላይ ብቻ ሳይሆን ዓለም ፍትህ ርቋታል። ፍትህን እናሰፍናለን ባሉና ፍትህ የለም በሚሉ እውራን መካከል ነው ዓለም እየታመሰ የሚገኘው። የፍትህ አደባባይ ሰፍቶ መታየት አለበት። የፍትህ ምኩራብ መገለጥ አለበት። እዚህ ሀገር ላይ ብዙዎች እናቶች አልቅሰዋል። ብዙዎች ወጣቶች ተስፋቸው መክኗል። ብዙዎች ማንነታቸው እንዳልነበር በእስር ቤት ብዙ ስቃይ ደርሶባቸዋል። ይሄ ስቃይ በእነሱ ይድረስ ሳይሆን ካደረጉት ነገር አኳያ ቃላትም የለኝም እኔ ምን ቢደረጉ ይሻላል ብለሽ ብትይኝ ለሚዲያ ክብር ስል ለማህበረሰቡ ክብር ስል እተወዋለሁ እንጂ በትንሹ ግን ከፍትህ አደባባይ መቆም አለባቸው ብዬ ነው የማስበው።
የመጨረሻው ኦፕሬሽን ይሄ ይሆናል ብዬ ነው የማስበው። መንግስትም እየነገረን ያለው ነገር ይሄ ነው። እነዚህ ነገሮች በተሟሉበት ነባራዊ ሁናቴ መከላከያ ሰራዊት፣ የፌዴራል ፖሊስ መቀሌና አካባቢውን እንዲሁም እነሱ ያሉበትን ዙሪያውን ከቦ እያስጨነቃቸው ነው የሚገኘው። ቅርቃር ውስጥ ነው ያሉት። አሁን መቀሌ መቀበሪያቸው ይሆናል የሚል ነገር ተረታ ተረት ሲወራ ነበር።
ሲሉ ነበር።
መቀበሪያቸው ይሆናል መቀሌ የትግራይ ማን ነው
ብዙ ነገር ተብሏል። Anyways ለማንኛውም ግን መከላከያ ሰራዊት በዚህ ጊዜ እንደዚህ አይነት ጀብዱ መፈጸሙ ለተአምር ታሪክ ሊጽፈው የሚችለው የወርቅ ማህተማችን ነው ብዬ ነው የማስበው። ከዚህ በኋላ እነሱ ወዴት ሊሄዱ ይችላሉ? ያሉበት ቦታም በሳተላይት ውስጥ ነው። አብይ አህመድ ነግረውናል። Situation room ላይ ቁጭ ብለው ያለውን መተራመስ እየነገሩ ነው። አንዳንዱ ሰው እኔንም በግል ይጠይቀኛል። በስልክ በግል ስልኬ እየደወሉ ሳይቀር ምንድነው የኢትዮጵያ መንግስት አቋሙ? ለምንድን ነው አሳዶ የማይያዙ ከሆነስ ለምን እዛው ላይ የማይጨፈጭፋቸው ምናምን የሚል ጥያቄ ሁሉ ይጠይቁኛል። ያው ብዙ ሰበር ዜናዎች ላይ ስላለሁኝ ነው ይገባኛል። እኔም እና የኢትዮጵያ መንግስት ያው ትዕግስት አድርጓል። ዋነኛው ምክንያቱ ጠቅላይ ሚኒስትሩም እንደነገሩን ሚስቶቻቸውና ልጆቻቸውን ይዘው አብረው ነው ያሉ። በመተረማመስ ውስጥ በዛ በገቡበት ጎሬና ቅርቃር ውስጥ ንጹሐን ዜጎችን አብረው ይዘው ሂደዋል። ሌላው ደግሞ ከፌዴራል መንግስቱ አግተው የወሰዷቸው የመከላከያ ሰራዊት አባላት አሉ። እነሱ በምን ሁኔታ ላይ እንዳሉ መታወቅ አይቻልም። አሁን ያው አስነዋሪ የሆነ ድርጊት ሲፈጽሙ የኖሩ እንደመሆናቸው መጠን ተመሳሳይ የሆነ ነገር ሊያደርጉም ይችላሉ። ምክንያቱም እነሱ ሲመጡ በሀሳብ የሚለያቸውን ሰው ሳይቀር አስተኝተው የረሸኑ ናቸው። ግልጽ ነው። ወንድሞቻቸውን ሳይቀር አስተኝተው የረሸኑ ናቸው።
ለትክክለኛው ዓላማ ወደ ህወሓት የገቡትንም እዛው በትጥቅ ትግል እያሉ ነው የገደሉት።
በቃ እራትን ጋብዝሽ ምናምን ይሉሻል፣ ይጨርሱሻል። እኔ እንደዚህ አይነት በጣም ክፉ የሆነ ዘመን ላይ፣ ዘመኑ አይደለም ሰው ነው ዘመኑን ክፉ ያደረገው። እና እነዚህ ሰዎች ከአድራጎታቸውና ከነበሩበት ነባራዊ ሁናቴ ስሪት አኳያ ስናየው ሊጨክኑ ይችላሉ። ይሄ ጭካኔያቸው እየታወቀ ለምንድን ነው የጦር ኃይሎች ጠቅላይ አዛዥ እና የሀገሪቱ ጠቅላይ ሚኒስትር ዝም የሚሏቸው የሚሉ ጥያቄዎች ተደጋጋሚ ይነሳሉ። የመንግስት ትዕግስት ግን እነዚህ ነገሮች ስላሉ ነው የሚል ዞሮ ዞሮ ስትራቴጂ ይኖራል።
ስትራቴጂ ይኖራል።
ወታደራዊ ነገሮቹ ሁሉም አይነገሩም፣ ታውቃላችሁ፣ ሚስጥሮች ይኖራሉ። ምናልባትም የጨበጣ ውጊያም ተደርጎ እነሱ የሚያዙበትም ነገር ሊኖር ይችላል። እርስ በርስም ሊጠፋፉ ይችላሉ። ታሪካቸው የሚያሳየው እሱ ስለሆነ ማለት ነው። ግን የመንግስት ዋነኛው ነገር ትዕግስት ያደረገበት ምክንያት ለህፃናት፣ ለልጆችና ለታገቱ ንጹሐን ሲባል ነው የሚለው ነገር
ትክክል ነው። እንደው እዚህ ጋር ወደ ሀገረ ሰላም ልውሰዳችሁና እዛ አካባቢ ያለውን ነገር ተጓዡ ጋዜጠኛ ሄኖክ ስዩም የጻፈው አንድ ጽሁፍ አለ። ሰላሟን ጭምር የተነፈገችው ሀገረ ሰላም ብሏልና የደርግ ስርዓትን ለመጣል ሀገረ ሰላምን ተጠቅመው እንደነበረ ህወሓቶች በሀገረ ሰላም ውስጥ ባሉ ዋሻዎች ተደብቀው እንግዲህ ለጥሩ ለማሸነፍ እንደተጓዙ፣ ነገር ግን ህወሓት በስልጣን በነበረበት ጊዜ ሀገረ ሰላም የተጠቀመችው ነገር እንደሌለ፣ ምናልባት ሰላሟን ከማግኘት ውጭ፣ አሁን ግን ሰላሟን ጭምር ነፍገዋታል የሚል ነገር ነው ያለው። በሀገሪቷ ምንም መሰረተ ልማት የለም። በርካታ አብያተ ክርስቲያናት አሉ ሊጎበኙ የሚገባቸው፣ ግን ማንም አይቷቸው አያውቅም። መንገድ የለም፣ ጥሩ የሚባል መሰረተ ልማት ስለሌለ ማለት ነው። አሁን ከረዥም ዓመት በኋላ፣ ከ40 ምናምን ዓመት በኋላ መልሰው መሸሸጊያቸውን ሀገረ ሰላምን አድርገዋል እና እንደው አሁን ሀገረ ሰላም ያለችበት ሁኔታ ጭንቀቱ ምን ይመስላል? የህወሓት አባላትስ እንደው በምን ሁኔታ ያሉ ይመስሏቸዋል የሚለውን እኔ
ሀገረ ሰላም እንግዲህ 50 ኪሎ ሜትር መሰለኝ ከመቀሌ የምትርቀው እና ታሪካዊ ከተማ ነች። በቴምቤን አውራጃ ውስጥ ያለች ይመስለኛል። ተንቤን ደግሞ በኢትዮጵያ ታላላቅ ጀግኖችን ያፈራች ከተማ ነች፣ ማነችም አውራጃ ነች እና እንደ አሉላ አባነጋ ከዛ የመጡ ናቸው፣ ከተንቤን የተወለዱ ናቸው። በደርግ ውስጥም እንደነ ሀየሎም ሽሬ ነው፣ ተንቤን ወይ ሽሬ ከሁለት አንዱ ነው። Anyways ትላልቅ ትግሎችን አካሂደዋል።
አጼ ዮሐንስ አራተኛም ቢሆን
የቴምቤን ሰው ናቸው። የቴምቤን ሰው ናቸው እና በትግሉ ወቅት ያው ብዙ ትግል እንትን አስተዋጽኦ አድርጋለች። በበጎ ጎን እንግዲህ TPLF ከድሮም ጀምሮ ያው ሴራ ላይ የተመሰረተ ድርጅት ቢሆንም ማለት ነው፣ ህዝብን አይመለከትም። ትግል ማለት ህዝብ contribute ያደርጋል የሚችለውን positively እና contribute አድርጋለች የምትችለው ነው። ነገር ግን TPLF ወደ ስልጣን ከመጣ በኋላ ከተማዋ ያካሄደችው ወይም ያመጣችው ለውጥ የለም። መሰረተ ልማቶቿ፣ አጠቃላይ የከተማው እንቅስቃሴ ድሮ እንደነበረ ነው። የዛሬ 30 ዓመት በፊት እንደነበረ ነው እና ቅድም እንዳልሽው ሰላም ነው ብቻ ነው የነበራት። ምንም ነገር የላትም። በድህነትና በጉስቁልና ብትኖር area ነች።
ሰላም ብቻ ያላች ያው ድህነት ጋር ተስማምተው አሜን ብሎ ተቀብሎ የሚኖሩ ማህበረሰቦች ናቸው። ያን ነው ያሳጧቸውን። በቀደም ሄዱና እዛ ሰፈሩ። ህዝቡ አሁን በጭንቀት ላይ ነው ያለው። አስበው፣ ከባድ ነው። እንዴት ይተኛሉ? በጣም ተፈላጊ የሆኑ ሰዎች፣ በሀገሪቱ መንግስት ተፈላጊ የሆኑ ሰዎች እዛ ተሸሽገው ዋሻ ሰርተው መከላከያው ቀርቦ ወደ እነሱ በጣም እየተጠጋ ባለበት ሁኔታ ህዝቡ ሊተኛ አይችልም እና ሰላሟን ያጣችው ስሟ ሀገረ ሰላም የሚለው ሀገረ ምን ሆነ ማለት ነው?
ሀገረ መታወክ።
በጥብጥ አደረጓት። እና ምንድነው እዚህ ጋር የ TPLF አመራሮች፣ የጁንታው አመራሮች አሁን የሚሰጧቸው መግለጫዎች፣ እነ ጌታቸው ለሮይተርስ የሚሰጡት አንድ ያፈግፍገናል ይላል። ጦርነቱ አልቆመም ደግሞ እያካሄድ ነው። ደብረጽዮን ደግሞ ምን ይላል? ጦርነቱን በድል እየተጠናቀቀ ነው ማለት የኢትዮጵያን ሰራዊት ደምሰን የኤርትራ ይቀራል። አንድ ደግሞ አለ አሁን የመጣ ቃል አቀባይ ሽርጥ ገብረ ጻዲቅ ቁጥር ከየት እንደሚያመጣ በስመ አብ በስመ አብ ሚሊዮን ላይ ደርሰዋል እኮ ኢትዮጵያ ሰራዊት በቃ እኛን ሁሉ ጨምሮ ደምሰናል ነው፣ ደምሰናል ነው በቃ።
ነገር የሚመስለኝ ፕሮፓጋንዳ የሚባለው ነገር አንዱ ምንድነው በዲፕሎማሲ ወይ በስነ መንግስት አስተዳደር ውስጥ ፕሮፓጋንዳ ያስፈልጋል። ግን ነባራዊ ሁናቴን መረዳት አለብሽ፣ ከግምት ውስጥ ያስገባ መሆን አለብሽ። ዛሬ መቼም መገናኛ ዘዴዎችን በትንሹ የማይከታተል ይኖራል ተብሎ አይታሰብም። መቀሌ ላይ መከላከያ ሰራዊቱ ሌላ ኦፕሬሽን እየሰራ፣ ሌላ አሰሳ እየሰራ ባለበት ሁናቴና እንቅስቃሴ በተጀመረበት ነገር መቀሌን ተቆጣጥረናል ይላል እየመጣ መግለጫ ይሰጥ። እና እኔ አንዳንድ ጊዜ ምንድን ነው ሀሳብ ሲቀነጭር አንድ ሰው በሀሳብ የቀነጨረ ሲሆን የሚያዋጣው ሀሳብ አይኖርም እና በውሸት ይታጀላል። በቃ አንጎሉ በጠቅላላ የሚያመነጫቸው ነገሮች ሁሉ ከነባራዊ ሁናቴው ያፈገፈጉ ይሆኑና የእብድ ሳቅ ነው የሚያስቁት።
የማናቃት ሌላ መቀሌ ናት የሚልም ሰው አለ።
ግራ ይገባሻል እኮ፣ ሰውዬው እኮ ደምሲሱ ይላል። በቃ ደምስሰነዋል ነው በትግርኛ ማለት።
በቃ የኢትዮጵያን ሕዝብ ይቅርታን ጠይቅ። በነበርንበት የስልጣን ዘመን ሁሉ ሁሉን ከጫፍ እስከ ጫፍ ያለን የኢትዮጵያን ሕዝብ መከራውን አጥንተንበታል፣ እንዲጎብጥ አድርገነዋል፣ ኢኮኖሚውን ዘርፈናል፣ ባህልና ሃይማኖት ስርዓቱን ሙሉ በሙሉ ሸርሽረናል፣ በወንድማማችነት መካከል መጠራጠርን አንግሰናል። በቃ አሁን እድሜያችን ማምሻ እድሜ ላይ ነው የሚገኘው። ስርዓተ መንግስቱ ይቅር ይበለን፣ የኢትዮጵያ ሕዝብም ይቅር ይበለን፣ ይኸው እጃችን ሰጠናል ነበር መጠበቅ ያለበት። በህይወት ስትኖሪ አንድ ነገር ሳይሳካልሽ ታሪክሽ ከመጀመሪያው እስከ መጨረሻው ጀምሮ የሌብነትና የወንብድና ሆኖ ሲጠናቀቅ ማየት በጣም አሳፋሪ ነው። ይሄን ነው እያየን ያለን።
አዎ፣ እንደው መጨረሻቸው ምን ይሆን የሚለውን ብዙ ሰው እንትን ያስባል እና እንደውም ራሳቸውን ያጠፋሉ እንጂ ለመንግስት እጃቸውን አይሰጡም የሚሉም ሰዎች አሉ። ከሀገር ይወጣሉ የሚሉም አሉ። ግን ሁሉም ኢትዮጵያዊ የሚጠብቀው በቢጫዋ ሄሊኮፕተር ተይዘው አዲስ አበባ ይመጣሉ ብሎ የሚጠብቅ ሰው ነው ያለውና እዚህ ላይ የምትጨምረው ካለ ስለ
በታሪክ እንግዲህ የዓለም ታሪክ ተመሳሳይ ነው። ማለትም የአምባገነኖች ታሪክ ተመሳሳይ ነው። መጨረሻ ሰዓት ላይ እጅ ሰጥተዋል ወይ የሚለውን ስንመለከት በአፍሪካ ያሉትን መሪዎች ማንሳት ይቻላል። ከኮትዲቯር የአይቨሪኮስት መሪው ሎረን ባግቦ፣ የኢራቁ ሳዳም ሁሴን፣ ጋዳፊ። አዎ፣ እና እነዚህ ሰዎች አሁን ጋዳፊ ማነው? ጋዳፊ ያው በቱቦ ውስጥ ተቀጥቅጦ ነው ህይወቱ ያለፈው። ማነው ሳዳም ደግሞ በአንድ ትክሪት የምትባል የራሱ ትውልድ ከተማ ውስጥ በአንድ ቱቦ ውስጥ ተወሽቆ ከዛ አንድ አሜሪካን የጦር ጀነራል ነው ያገኘው።
ሲጠየቁ ግን እዚሁ ላይ እንዳግዝህ ብዬ ነው ጥሌ፣ ሳዳም ሁሴን ሲጠየቁ ጦርነቱን እያሸነፍን ነው ይሉ ነበር። የመጨረሻ ዘመን ላይ
ተከበው ራሱ እያለ
ተከበው ራሱ እያለ በዛ ሁሉ እንግዲህ ከአሜሪካ ጋር መቼም በማደግ ላይ ባለ ኢኮኖሚም ሆነ ኢኮኖሚ የሚኖርህ ከአሜሪካ ጋር ሆድና ጀርባ ወይ የጎሪጥ መተያየት መጨረሻው ኪሳራ ነው በቃ። እና በአሜሪካ ጦር እንኳን ተከቦ እያሸነፍን ነው ይል ነበር።
አንድ አይነት character አላቸው።
የማስታወቂያ ሚኒስትሩ ታስታውሰዋለህ? መሐመድ አሳፍ የሚባል የማስታወቂያ ሚኒስትሩ "We kill American soldiers, we destroy them" ምናምን ያለ ይለፈልፋል። እነሱ እኮ በጀት እየደበደቡለት ነው እዛ ሀገር። መጨረሻ ላይም የአሜሪካ ኮማንዶች ናቸው እኮ መግለጫ የሰጠ አፈፍ አድርጎ ይዞት ሄዱት። እና የህወሓት ባለስልጣኖችም ራሳቸውን ያጠፋሉ የሚለው የማይመስል ነገር ነው። እንደውም እንደዚህ አይነት ሰዎች አምባገነኖች ቅድም እንዳልኩህ ተመሳሳይ ነው እንትናቸው፣ ራሳቸውን ይወዳሉ፣ ፈሪዎች ናቸው። ምናልባት የተታኮሱ መጨረሻው ሰዓት ላይ ህይወታቸው ሊያልፍ ይችላል። አለበለዚያም የሞት ሞታቸውን እጅ ሊሰጡ ይችላሉ እንጂ ራሳቸውን በጭራሽ እናሸንፋለን የሚለው እንትን አላቸዋ። ሁልጊዜ እኮ እናሸንፋለን። አዎ፣ አሁን እኮ ጌታቸው ላይ የምትመለከችው ንግግር ሁን ብለን አፈገፈግ ነው ብሎ ነገር አለ እንዴ? አንድ ከተማ አስረክቦ ሙሉ በሙሉ ከተማ ብቻ አይደለም፣
የሀገሪቱ የጦር መሳሪያ ክምችት ያለበትን ቦታ ተለቆ። አዎ፣ ዞሮ ዞሮ
ላይ እንደ ማጠቃለያም ሶል በዛው ትጨምረዋለህ። እንደው አሁን መንግስት ማድረግ ያለበት የሚመስለኝ ይሄ ሰርጎ የመግባት ነገር ኢትዮጵያ ውስጥ አይታችሁ ከሆነ 2 ዓመት ተኩል አካባቢ በውስጥ የህወሓት ሰዎች በሙሉ ኢትዮጵያ በሚባል ደረጃ ተሰራጭተው ሲሰሩ የነበሩትን ያየናቸው በጣም የሚያሰቅቁ ግድያዎችም ነበሩና መንግስት ምን አይነት ስትራቴጂ መንደፍ እንዳለበት ከዚህ በኋላ ብዙ ስራዎችን እየሰራ ነው። በእርግጥ ግን ህወሓት ጨርሳ እንድታከትም ከዚህ በኋላ ምንም አይነት ህይወት እንዳይኖረው በኢትዮጵያ ላይ ሰርጎ የገቡትን ሰዎችም መንጥሮ ከማውጣት፣ ምክንያቱም እንደው የምናውቃቸው ምናልባት አሁንም ስልጣን ላይ ያሉ ሰዎች እያየንም ስለሆነ እነዛንም መንጥሮ ከማውጣት አንጻር መንግስት ያለበትን እንትን
አዎ፣ ትልቅ ጥያቄ ነው ይሄ። ጊዜ የሚፈልጉ ነገሮች ሊኖሩ ይችላሉ። ነገር ግን የመጀመሪያውና ትልቁ ነገር መንግስት ማድረግ ያለበት እዚህ ሀገር ላይ ዘረኝነት የሚባለውን ሀሳብ በአዋጅ ማገድ አለበት። በዘር መደራጀት ነው እዚህ ሀገር ላይ ይችን ሀገር ቁልቁል እንድትሄድ ያደረገ፣ እንደ ተልባ ስፍር እየተንሸራተተች እንድትሄድ ያደረጋት፣ ከነበረችበት የክብር ማማና ዙፋኗ እርቃኗ እንዲቀር ያደረገ የዘር ፖለቲካ ነው። ከቀዳማዊ ኃይለሥላሴ ስርዓተ መንግስት መገርሰስ በኋላ ያሉትን አደረጃጀቶች ብታያቸው በሰፈርና በዘር የተቧደኑ ናቸው። ይሄ በጣም ብዙ ዋጋ አስከፍሎናል። ይሄ ለአንዴና ለመጨረሻ ጊዜ እንዲያከትም መንግስት ትልቅ ስራ መስራት አለበት ብዬ ነው የማስበው። ኢትዮጵያዊነት ነው ሊያሸንፍ የሚችለው። አሁንም ቢሆን ባህልሽ፣ ቋንቋሽ፣ ስርዓትሽ በዚህ ውስጥ ይነካል ማለት አይደለም። በሁሉም አይነት ዓለም ላይ በሁሉም አይነት ስርዓተ መንግስት ላይ ባህልና ቋንቋ ተነክቶበት እየኖረ ያለ ወይ ደግሞ ባህልና ቋንቋ ተነክቶበት የተረጋጋ ስርዓተ መንግስት ሊኖር አይችልም። ምንም ጥርጥር የለውም። አሜሪካን ሀገር ብዙ ቋንቋዎች ሊነገሩ ይችላሉ። ቻይና ብዙ ቋንቋዎች ሊነገሩ ይችላሉ። አውሮፓ ሀገር ብዙ ቋንቋዎች ሊነገሩ ይችላሉ። ግን አንድ ሀገር ነው ያላቸው። አንድ ሀገር አንድ ህዝብ ነው ያላቸው። በዚህ ስርዓተ መንግስት ውስጥ አንድ ሀገር አንድ ህዝብ ነው ሊኖረን የሚገባ ብዬ ነው የማስበው። ለዚህ የተጀመሩ ስራዎች አሉ። ተቋማትን ከማጠናከር ጀምሮ እነዚህ ነገሮች ተጠናክሮ መቀጠል አለባቸው የሚል ስሜት አለኝ። ሌላው በ TPLF በኩል መደረግ አለበት ብዬ የማስበው በእነሱ የዘረኝነት እሳቤና በእነሱ ቅጥረኛ ሆነው ከሰው ኪስ እየወጡ የሚጮሁ ግለሰቦች አሁንም እየታደኑ ለፍትህ አደባባይ መቅረብ አለባቸው። ዓለም አቀፍ ምንድን ነው የጦር ንግዱን፣ ህገወጥ የጦር ንግዱን የሚመራው TPLF ነው። በነገራችን ላይ የደህንነት መስሪያ ቤቱ ያጋለጣቸው መረጃዎች በጣም ብዙ አሉ። እዚህ ሀገር ላይ ከቱርክና የመን ተነስተው ህገወጥ የጦር መሳሪያዎች የጫኑ ትላልቅ አውታሮችን ሊያወድሙ የሚችሉ፣ ትውልድን ሊያወድም የሚችል፣ የዘር ጭፍጨፋ ሊያደርግ የሚችል የጦር መሳሪያ ንግዶች በምን ያክል መንገድ ቁጥጥር ስር እንደዋሉ የደህንነት መስሪያ ቤቱ በቅርቡ ያወጣውን ሪፖርት እያየሁኝ ነበረ። ስለዚህ በዚህ አይነት መንገድም እንደገና የብሔራዊ ደህንነትና መረጃ አገልግሎት ሰፊ ስራዎችን መስራት ይኖርበታል ብዬ ነው የማስበው። የእነሱ ቅጥረኛና ተላላኪ የሆኑ በሁሉም የሀገራችን አካባቢዎች ግን መደምሰስ ወይ ለፍትህ አደባባይ መቅረብ መቻል አለባቸው። አንድ ህዝብና አንድ ኢትዮጵያ ሊኖር ነው የሚችለው እንጂ ሁለት መንግስት በአንድ ሀገር ላይ ኑሮ አያውቅም። በየትኛውም የዓለም ታሪክ ላይ እንደዚህ ያለ ነገር ኑሮ አያውቅም። TPLF ያደረገው ነገር ሌላ መንግስት ነኝ በመንግስት ላይ ነው ሲል የነበረው የዚህ ዋነኛ መነሻው ዘረኝነት ክፉ ሀሳብ ነው። ሁለተኛ ይሄ የክልል ልዩ ኃይል የምናምን ልዩ ኃይል እየተባሉ የሚደራጁ ነገሮች እልባት ሊሰጣቸው ይገባል ብዬ ነው የማስበው። እኛን በጣም ዋጋ ያስከፈለን ከምግባችንና እህል ይሰፈር ይመስል የጦር መሳሪያ እየሰፈሩ የጦር መሳሪያ እየነገዱ በጦር መሳሪያ ራሳቸውን አጀግነውና አፈርጥመው ማዕከላዊ መንግስቱን አልገዛም ሲሉ የነበሩ አምባገነኖች፣ ወጠጤዎች ናቸው እችን ሀገር ለዚህ ደረጃ ያበቋት። ስለዚህ እዚህ ጉዳይ ላይ አሁን መንግስት በአዋጅ በህግ አስፈላጊ ከሆነ በህገ መንግስት ሳይቀር ነገሩን ማጽደቅ፣ ነገሩን የተረጋጋ ስርዓተ መንግስት እንዲኖረው ማድረግ መቻል ይኖርበታል። እነዚህ አይነት ነገሮች ሶስት አራት ክንፎች በብርቱ መሰራት አለበት ብዬ አስባለሁ።
ጥሩ ነው። እንግዲህ ከዚህ የተሸነፈ ኃይል ያው ዝም ብሎ ላይቀመጥ ይችላል። ለምሳሌ ኢራቅን ብንመለከት በ2003 እንደ አውሮፓ አቆጣጠር የሳዳም አስተዳደር ከተገረሰሰ በኋላ በአገሪቷ ላይ ብዙ አለመረጋጋቶች፣ ቀውሶች፣ ይሄ ጽንፈኝነት፣ የተለያዩ የሃይማኖታዊ affiliation ተከስቶ እነ አይሲስ እስከ መፍጠር የደረሰበት ሁኔታ ነው። ዓለም አቀፍ አሸባሪዎች የተጠነሰሱት ከሳዳም ሁሴን መገርሰስ በኋላ ነው። እና ኢትዮጵያ ውስጥ አሁን የ TPLF ጉዳይ አክትሞለታል ብለን ነው የምናስበው። ከዚህ በኋላ ህግ የማስከበሩ ነገር ማለት አመራሮችን ወደ ህግ የማምጣት ይዞ የማምጣት ሁኔታ እንደሚከናወን እርግጠኞች ነን። ነገር ግን insurgency ሊኖር ይችላል። That means ሰርጎ ገቦች ጥቃት ሊፈጽሙ ይችላሉ። በሰላማዊ እንቅስቃሴ፣ በሰላማዊ ህዝብ ላይ፣ በተቋማት ላይ የማፈንዳት፣ ፈንጂ ማጥመድ ነገሮች ሊከሰቱ ይችላሉ። ስለዚህ መንግስት counter insurgency ዎች ማጠናከር፣ መዋቅሮችን፣ የደህንነት እንትኖችን ሁሉ ሴሎችን ሁሉ ማደራጀት አለበት።
በንቃት መጠበቅ አለበት። Specially ከዚህ በኋላ እንደውም ትግራይ ክልል አካባቢ ይሄ ጥቃት ሊከሰት እንደሚችል በማሰብ ቅድመ ዝግጅት ሊያደርግ ይችላል። በተጨማሪም TPLF ምን አድርጓል? እሱ ተሸንፏል። ያልተሸነፈ አስተሳሰቦች ደግሞ አሉ። ራሱን ከትግራይ ህዝብ ጋር attach ያደረገ፣ የትግራይ ህዝብ ማለት ህወሓት፣ ህወሓት ማለት የትግራይ ህዝብ ነው፣ የሁለት አንድ ሳንቲም ገጽታ ናቸው ብሎ ደምድሞ ይሄን ትክክል ነው ብሎ የሚቀበሉ ወጣቶች አሉ። እነዚህ ልጆች እንደገና በአዲስ አስተሳሰብ ከተግባር ጋር፣ ከትክክለኛው ተግባር ጋር የሚሄድ አመራር ወይም teaching መስጠት ያስፈልጋል። ወጣቶችን፣ ተራማጅ ኃይሎችን ወደ ፖለቲካው መድረክ ማምጣት፣ TPLF የሰራቸውን መጥፎ ነገሮች ሁሉ በይፋ ወጣቱ ወደ መድረክ መጥቶ እንዲወያይ ማድረግ፣ ወጣቱ at the same time እንዲደራጅ፣ በፖለቲካ ውስጥ እንዲደራጅ፣ በሰራዊት ውስጥ እንዲደራጅ፣ በፖሊስ ሰራዊት ውስጥ ከመከላከያው ጎን ሆኖ የትግራይ ወጣቶች፣ ማነው progressive የሆኑ ወጣቶችን ማደራጀት ያስፈልጋል። ምክንያት ለውጡን እንዲደግፉ፣ አለበለዚያ ይሄ insurgency፣ የ TPLF insurgency ትልቅ አደጋ፣ በተለይ ከዚህ በኋላ እስካሁን ሲካሄድ የነበረው ግጭት ከትግራይ ውጭ ነበር። ካለፉት 3 ሳምንታት በኋላ እንግዲህ ያው እዛው ነው የተካሄደ። ከዚህ በኋላም ሊቀጥል የሚችለው በዛው ክልል ላይ ይሆናል እና መንግስት ከዛ በፊት ይሄን ማድረግ አለበት። በተጨማሪም ላጠቃለውና ማህበራዊ ፍትህን ማረጋገጥ፣ የትግራይ ክልል ላለፉት 30 ዓመታት በጣም ከሌላው ኢትዮጵያ ህዝብ ሁሉ በኢኮኖሚ፣ በማህበራዊ የተጎዳ ህዝብ ነው። የተጎሳቆለ ህዝብ ነው። በቂ income የሌለው ህዝብ ነው። በጣም በተጎሳቆለ ኑሮ የሚኖር ህዝብ ነው። ስለዚህ የተለያዩ መሰረተ ልማቶችን መስራት ያስፈልጋል። ባለሀብቶች ወደዛ ክልል በመሄድ ወጣቶች የስራ እድል የሚፈጠርበት፣ ለወጣቶች የስራ እድል የሚፈጠርበትን ትላልቅ ኢንዱስትሪዎች፣ ፋብሪካዎች ሊያቋቁሙና ህዝቡን በተሻለ የኑሮ እድገት እንዲያደርጉ ይገባል የሚል ነው እንግዲህ።
በጣም ጥሩ ሀሳብ ነው የሰጣችሁን። በጣም ነው የማመሰግነው እንግዶቼ። ተመልካቾቻችን፣ የዛሬው የናሁ ፕሬስ ፕሮግራማችን በዚሁ ተጠናቋል። እንግዲህ እንግዳ በመሆን ከናሁ ፕሬስ ፕሮግራም ጋር ቆይታ ያደረጉት ጋዜጠኛና ደራሲ ሰለሞን ኃይለ ኢየሱስ እና ጋዜጠኛ ጥላሁን አክሊሉ ናቸው። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሳምንት በተለየ ፕሮግራም እንገናኛለን። እስከዚያው ሰላም።